የጠየቅኩ ጥያቄ only scriptura ሲል፣ መጽሐፍ ቅዱስ ብቻ ሲል ዮሐንስ ራእይንም እንደ መጽሐፍ ቅዱስ ክፍል አይቶት ነው ወይ ነው ጥያቄ።
Concept ኦቹ የተለያዩ ናቸው። ለምን የማይሆን መጽሐፍ ቅዱስ ብቻ ማለት ዮሐንስ ራእይ ተካቷል፣ መጽሐፈ ጦቢት አልተካተተም ማለት አይደለም።
የጠየቅኩ ጥያቄ ይኸውልህ፣ ስለ canonize አይደለም የጠየቅኩ።
በቃ አንተ ነህ ያደረግከው የ canon ጥያቄ ጠየቀኝ እኮ ወደ canon አመጣኸው እኮ።
አንዴ ስማኝ፣ አንዴ ስማኝ። አልጠየቅኩም።
አየህ ራእይን ስትጠይቀኝ የ canon ጥያቄ ነው።
አይደለም። ይኸውልህ Canonize ማለት by the way ዮሐንስ ራእይ ብቻ ማለት አይደለም። Canonize ማለት 66 ይሁን ከብሉይ ኪዳን ከአዲስ ኪዳን ምን ያህል እንቀበል የሚል ነው። Canonize definition ኑ እሱ ነው። የጠየቅኩ ጥያቄ እኔ ማርቲን ሉተር 60 ምንድን ነው መጽሐፍ ቅዱስ ብቻ ሲል፣ መጽሐፍ ቅዱስ ብቻ ብሎ አቋም ሲይዝ ዮሐንስ ራእይንም የመጽሐፍ ቅዱስ ክፍል አድርጎ ጨምሮ ነው ወይ ነው ጥያቄ።
መጽሐፍ ቅዱስ ብቻ የሚለው አቋም የዮሐንስ ራእይን መጨመርም አለመጨመር ጋር የተያያዘ አይደለም። አቋሙ አሁንም ድረስ ነው የምነግርህ። አሁንም ድረስ
መጽሐፍ ቅዱስ ይኸውልህ ማርቲን ሉተር በእያንዳንዱ መጽሐፍ ላይ አንዴ
ይህንን ጥያቄ ልመልስልህ። እንደዚህ አይነት ጥያቄ አይደለም። እኔ አሁን concept ኡን ነው ከአንተ አሁን ማውጣት የፈለጋችሁ ክርስቲያንና መጽሐፍ ቅዱስ የሚለውን አስረዱኝ።
ስማኝ አንዴ ወንድሜ፣ ጥያቄን ልንገርህ። ኧረ ጥያቄውን ስማኝ ወንድሜ፣ ጥያቄን መጀመሪያ ይኸውልህ ለምንድን ነው መጽሐፍ ቅዱስን ተረድቶ ነው አይደለ?
ሁለቱ እኩል ስልጣን
ማርቲን ሉተር መጽሐፍ ቅዱስን ተረድቶ መጽሐፍ ቅዱስ ያለውን ስልጣን ተረድቶ ቅድም እንዳልከው ስልጣን እንዲህ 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 ብሎ ነው አልክ። Okay። ስለዚህ መጽሐፍ ቅዱስ ደግሞ እንደተረዳ ደግሞ ለእያንዳንዱ መጽሐፍት የራሱን የተረዳበትን እና እይታውን አስቀምጧል። ከዛም conclusion ሰርቶ ነው መጽሐፍ ቅዱስ ብቻ ያለው አይደለ? አይደል? መጽሐፍ ቅዱስ authority አለው ያለው አይደል?
ነው።
ኧረ ትክክል መልስልኝ።
አዎ፣ ግን መጽሐፍ ቅዱስ በቤተክርስቲያን ይታወቃል።
በጣም ጥሩ። ስለዚህ መጽሐፍ ቅዱስ authority ያለው ካለ ጥሩ፣ መጽሐፍ ቅዱስ authority ያለው ካለ አንብቦ ተረድቶት ነው authority ያለው ያለው።
ሉተር አይደለም canonicity ላይ የሰራው። አዎ።
አሁን የጠየኩ ጥያቄ ዮሐንስ ራእይንም አንብቦ ተረድቶት ይህም እኩል authority ያለው እንደ ሌሎቹ ወንጌሎች ብሏል ወይስ አላለም ነው ጥያቄ።
ቅዱስን በጠቅላላ በወቅቱ የነበረውን መጽሐፍ ቅዱስ የተባለውን ቅዱሳት መጽሐፍ ስብስብ በጠቅላላ ከላቲን ተርጉሟል ወደ ጀርመን። የመቀበል ያለመቀበል ጉዳይ አይደለም። Point ኡ ያለው ይሄ መጽሐፍት ያስተዳደር ነው። የስነ መለኮት issue ከሆነ የምታነሳው ማለት ነው። የስነ መለኮት ማለት የራእይ ትምህርት ራእይም በለው ዮሐንስን በለው መጥምቁ ዮሐንስንም በለው
የቱ መጽሐፍ? ይኸውልህ ቆይ የጠየኩ ጥያቄ አሁንም በደንብ ስማኝ ወንድሜ። ይኸውልህ አንዴ ስማኝ ጥያቄውን። ይኸውልህ በእሱ ዘመን ዮሐንስ ራእይ መጽሐፍ ነበር አልነበረም?
በት ዘመን አለን ቤተክርስቲያን ታሪክ ውስጥ።
በጣም ጎበዝ፣ በጣም አሪፍ። ስለዚህ ማርቲን ሉተር መጽሐፍ ቅዱስ ብቻ ሲል የዮሐንስ ራእይንም አብሮ ጨምሮ ነው ወይ ወይስ ዮሐንስ ራእይን አግሎ ነው ነው ጥያቄ።
ዮሐንስ ራእይ አሁን እኮ ለምንድን ነው ወደ ሌላ አቅጣጫ shift እንዲያደርግ የፈለግከው? አንተ አሁን ሀሳብህ ስለገባኝ ነው። እንደዛ አይነት መልስ አልመልስልህ።
ምንድን ነው የገባ?
ምክንያቱም
እስኪ ንገራቸው፣ ምንድን ነው የገባ?
ከ sola scriptura መውጣት ፈለግህ። አንተ መውጣት የፈለግከው የገባኝ ሀሳብ አለ።
ምንድን ነው የገባ? የገባህ ምንድን ነው?
ከ sola scriptura ወጥተህ እያንዳንዷ መጽሐፍ ውስጥ ሉተር እንዲህ ብሏቸዋል እንዲህ ብሏል ልትል ነው። የስነ መለኮት ጥያቄ ከሆነ የምታነሳው አሁን አንተ ጥያቄን አስተካክል።
ዮሐንስ ራእይ ቆይ አንዴ ይኸውልህ ወንድሜ አንድ መጽሐፍ ይኸውልህ ቆይ ትክክል።
ይኸውልህ ቆይ የስነ መለኮት ጥያቄ ማለት ምን ማለት እንደሆነ ላስረዳ። በዮሐንስ ወንጌል በዮሐንስ ራእይና በማቴዎስ መካከል ግጭት አለ ብለህ ታምናለህ አንተ?
ኧረ አንዴ ስማኝ ወንድሜ፣ ወንድሜ ስማኝ እንጂ እያወራን ነው ስለ ሉተር ነው። መጽሐፍ ቅዱስ ብቻ ስላለው ስለ ሉተር ነው የምናወራው። ስለዚህ መጽሐፍ ቅዱስ ብቻ ሲል እስትንፋሰ እግዚአብሔር ያለበት መጽሐፍ ነው ብሎ ስልጣን አለው ስላመነ ነው አልከኝ።
እኔ እያወራሁ ያለሁት ስለ sola scriptura
Okay አልኩኝ። ሉተር እስትንፋሰ እግዚአብሔር አለበት ብሎ ራእይ ዮሐንስንም ስልጣን አለው ብሎ ያውቃል ወይ ነው ጥያቄ።
ሉተር ዮሐንስ ራእይ ሌሎቹንም ቅዱሳት መጽሐፍት ማንኛውም መጽሐፍት በህይወቱ ተቀብሏቸዋል። በቃ አሁን ይሄን ላስረዳ የምችለው የስነ መለኮት ጥያቄ ከሆነ ተቀብሎታል።
ዮሐንስ ራእይንም ጨምሮ ነው የምትለኝ?
አዎ የስነ መለኮት ጥያቄ ከሆነ አንድ ሰው መጽሐፍትን እያነበበ ሲሄድ ይሄ መጽሐፍ በዚህ ሰዓት ለምሳሌ ለእኔ ልበል እንደ አንድ የቤተ ክርስቲያን ሰው ይሄ መጽሐፍ አልገባኝም እንዴት ሊካተት ቻለ ካልኩኝ ከ50 ዓመት በኋላ ይሄ መጽሐፍ ተካተተ መካተቱ ከገባኝ የሆነ ዘመን ላይ ይሄ መጽሐፍ ከኔ ከማስበው ሀሳብ ጋር ስላልገባኝ በትምህርቱ የተጋጨ ስለመሰለኝ በዛ ሰዓት ግን ወደፊት ግን በእነዚህ መጽሐፍት ላይ አቋሜን እስካስተካከልኩ ድረስ
Okay። እሺ የተቆራረጥክ ነው። አልተቀበለም። ሉተር ተቀበለ ያልከው ውሸት ነው። ላሳይህ።
ሉተር እንዳልተቀበለ፣ ጭራሽ ክርስቶስን አያሳይም፣ መንፈሴም አይቀበለውም፣ ክርስቶስም አልተሰበከበትም፣ ክርስቶስ በዚህ መጽሐፍ አይታይም፣ ክርስቶስንም አያስተምርም እንዳል አሳየ።
ቆይ ያሬድ፣ እየሰማህ አይደለም።
አዎ፣ ወጥቷል እንዴ?
ምኑን ያሳየ? ምኑን ትሰማ ትለዋለህ? ወጣ።
እሺ ጥሩ። ቀጥሎ ሀሳብ ስጡ። ሉተር ዮሐንስ ራእይን አይቀበልም። ዮሐንስ ራእይ ክርስቶስ የለበትም፣ የክርስቶስ ሀሳብ የለበትም፣ ክርስቶስን አያሳይም። እንዲሁም ዮሐንስ በጣም ራሱን አግኖና አልቆ ነው የጻፈው። ሐዋርያቱ ራእይ የሚባል ነገር ታይቷቸው አይታወቅም። ስለዚህ እሱ ግን ሐዋርያዊም ያልሆነ ነቢያት ትንቢታዊም ያልሆነ መጽሐፍ ነው የጻፈው። ይህን አልቀበለውም፣ የእኔ spirit ይሄን fit አያደርግም ብሎ ነው conclusion የሰጠው። እንዲያውም ምናለ፣ ሁሉም የየራሱን መረዳት በዚህ መጽሐፍ ላይ ይውሰድ፣ እኔ ግን ይሄን አቋም ይዣለሁ ነው ያስቀመጠው። እሱን መጽሐፍ ላሳያችሁ።
ናችሁ የተወደዳችሁ።
አንዴ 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 mute አድርግልን ዳኒ።
ከመቀጠል በፊት ከመቀጠል በፊት
እንዴ mute አድርግ፣ አትረብሽ።
ኧረ አንዴ
አሁን ነው የገባኸው።
ሰላምታ ማቅረብ አልችልም ማለት ነው።
በየገባበት ቤት አትበጥብጥ። Mute አድርግ።
ምን አገባ አንተ?
እሺ።
ሰሙ።
ስጨርስ ትመጣለህ ዶክተር ዳኒ። እኔ አሁን ጸብ፣ ክርክር፣ ስድብ ምናምን ብዙም ስለማልወድ እንደዛ እናድርግ። ተመልሰ ግን ክርክርና ጸብ ከፈለክ እንግዲህ መቀጠል ትችላላችሁ። እኛ ክርክር እስካሁን ሰላም ነው የምናወራ ያለ ነው እና ምናገባ አንተ ምናገባሽ ምናምን የሚለው ነገር ይቅር። እሺ፣ Prefaces to Books of Bible፣ ዶክተር ማርቲን ሉተር፣ Works of Martin Luther ከሚለው የተወሰደ ነው። ይኸው እዚህ ጋር "This preface were originally published in Works of Martin Luther" ይላል። Translated with introduction and notes volume ይላል። Works of Martin Luther ደግሞ ይኸውላችሁ original ኡ ማለት ነው። ይኸው Works of Martin Luther፣ ይኸው ይህ Works of Martin Luther የሚባለው መጽሐፍ ነው። ያው እና ራሱ እዛ ገጹ ላይ ያሳያችኋል፣ እዚህ ላይ እንዳለው ማለት ነው። የት አለ? ይኸው እዚሁ ላይ መታችሁ Works of Martin Luther translated with introduction volume አለ ተቀምጦላችኋል። ከዛ በኋላ እያንዳንዱ page page አለው። Okay፣ ይኸው የእያንዳንዱ መጽሐፍ ያስቀመጠበት ክፍል አለ። ስለ Old Testament፣ ስለ Book of Job፣ ስለ Book of Solomon፣ ስለ Preacher፣ Prophet Isaiah፣ Jeremiah፣ Ezekiel እያለ እያለ ዳንኤል፣ Hosea፣ Joel እያለ ሁሉንም። እሺ እሺ፣ አንዴ ስትገቡ የሚረብሽ ኔትወርክ ካላችሁ ስንጨርሱ ብትገቡ ይሻላል። ያው ከዛ Preface to Revelation of Saint John ይላል። የሉተር Works of Luther በዮሐንስ ራእይ ላይ የተናገረውን ነገር ላሳያችሁ። ይኸው "About this book" ይላል ሉተር። ስለዚህ መጽሐፍ Book of Revelation of John, I leave everyone free to hold his own ideas፣ እያንዳንዱ የራሱን መረዳትና የራሱን አቋም ይውሰድ አለ። And would bind no man to my opinion or judgment፣ ሁሉም የየመሰለውን ይውሰድ፣ ማንም በእኔ ሀሳብ እንዳይመራ ግን የመሰለውን ይውሰድ አለ። የእሱ ግን ሀሳብ ምንድን ነው? ይሁት "I say what I feel"፣ የተሰማኝን ነው እየተናገርኩ ያለሁት። መጽሐፉን አንብቦ የተሰማኝን እናገራለሁ አለ። ምንድን ነው እሱ? "I miss more than one thing in this book"፣ ከአንድ በላይ በጣም ብዙ ነገሮች አጥቼበታለሁ። አንድ ብቻ ሳይሆን በጣም ብዙ ነገሮች የጎደለው መጽሐፍ ነው አለ። ማንን? ዮሐንስ ራእይን። "And this makes me hold it to be neither apostolic nor prophetic"፣ ሐዋርያዊም አይደለም የነቢያትም አይደለም። ስለዚህ ብዙ ነገር የጎደለው ስለሆነ ሐዋርያዊ መጽሐፍ አይደለም prophetic ም አይደለም አለ።
ለምንድን ነው ሲል ያስቀምጥላቸዋል። First and foremost, the apostles did not deal with visions ይላል። ይኸው የመጀመሪያው ሐዋርያት ራእይ የሚባል ነገር ታይቷቸውም ወይም ከራእይ ጋር የተያዘ ነገር ምንም ነገር የላቸውም። But prophecy፣ ነገር ግን ትንቢትን ከትንቢት ጋር የተያዘ ነገር ነበራቸው አለ። ምሳሌ ብሎ as do Peter and Paul and Christ in the gospel፣ ጴጥሮስና ጳውሎስ እንዲሁም ክርስቶስ በወንጌል እንደተናገሩት አለ። ስለዚህ የመጀመሪያው ምን አለ? ይህ መጽሐፍ ራእይ ሐዋርያቱ ራእይ የሚባል ነገር ተናግረውም አይተውም ራእይ የሚባል ልምምድ የላቸውም አለ። ስለዚህ ይህ መጽሐፍ ትክክል አይደለም አለ ማለት ነው። ዮሐንስ ራእይ ስለሚል። ቀጠለ። For it befits፣ እዩት፣ for it befits the apostolic office to speak of Christ and his deeds without figures and visions. But there is no prophet in the Old Testament, to say nothing of the New, who deals so out and out with visions and figures. ይኸው ራእይ የሚታይ ነገር የሚል ነገር ማንም የለውም፣ ማንም የለውም። ሐዋርያትም እንደዚህ ያለ ልምድ የላቸውም። ስለዚህ መጽሐፍ አልቀበለውም አለ። And so I think of it almost as do of the fourth book of Esdras and can now detect that the Holy Spirit produced it. Moreover አለ፣ he seems ይለዋል። He ማለት ዮሐንስን ነው እንግዲህ። Moreover የዮሐንስ ራእይ መጽሐፍ ባለቤትን ዮሐንስን ማለት ነው። Criticize ደግሞ ያደርገዋል፣ ይከሰዋል። ምን ብሎ? Moreover, he seems to me to be going much too far when he commends his own book so highly ይላል። የራሱን መጽሐፍ አልቆና አግኖ በጣም በቃ እንትን ብሎ አካብዶት ሲናገር በጣም እንትን ምንድን ነው ከልክ ያለፈ አገነነው መጽሐፉን፣ ከመስመር ያለፈ የራሱን መጽሐፍ በጣም አገነነው። More than any of the other sacred books do, though they are much more important, and threatens that if anyone takes away anything from it, God will deal likewise with him. የራሱን መጽሐፍ በጣም አድርጎ ከማግነኑና ከበቃ ልክ ከማላቁ የተነሳ አለ በዚህ መጽሐፍ ቃል ላይ የጨመረና የቀነሰ እድል ፈንታውን እግዚአብሔርም ይቀንስበታል ብሎ ጭራሽ በጣም አካብዶትና በጣም ከልክ በላይ ወደ ላይ ከፍ አድርጎት መጽሐፉን አገነነው። ሌሎቹን መጽሐፍት ባሳነሰ መልኩ የራሱ መጽሐፍ ግን አገነነው። ስለዚህ criticize እያደረገው ነው፣ እየነቀፈው ነው ዮሐንስ። ቀጠለ። Again, they are to be blessed who keep what is written there, and yet no one knows what that is, to say nothing of keeping it. ምን እንደሆነ የማይታወቅ ነገር ጠብቁ፣ እንዳትጨምሩ፣ እንዳትቀንሱ ብሎ መጽሐፉ ትክክል አይደለም አለ። ቀጠለ ደግሞ It's just the same as if we had it not, and there are many far better books for us to keep. ከዚህ መጽሐፍ የተሻለ በጣም ብዙ መጽሐፍቶችን ለራሳችን መያዝና ማስቀመጥ ሲገባ የእኔም መጽሐፍ ግን እንዲህ አርጉት ብሎ አግኖና በጣም በቃ ከፍ አድርጎ አወራ ስለሱ መጽሐፍ። Many of the fathers too rejected this book of old, though Saint Jerome, to be sure, praises it highly and says that is above all praises and that there are as many mysteries in it as words ይላል። ብዙ አባቶች ይህን መጽሐፍ ተቃውሞታል አለ። ስማቸው mention አላደርግም። በኋላ ዶክተር ዳኝ ይነግረናል የተቃወሙትን ሰዎች። ሌላ ተጨማሪም ሁለት ሰዎች ስላሉ ዮሐንስ ራእይን የተቃወሙ ማለት ነው የፕሮቴስታንት reformer ኦች። ግን ምን አለ Saint Jerome አለ። ጄሮም ግን አልተቃወመውም። ይህን መጽሐፍ አልቆና አግኖ እንዲሁም በጣም ብዙ ሚስጥርን የያዘ ብዙ ነገሮችን የያዘ መጽሐፍ ነው ብሎ ተቀብሎታል Saint Jerome። Though the cannot provide this at all, and his praises is at many points too mild. Finally አለ መጨረሻ ላይ የሉተር conclusion ምንድን ነው? Finally, let everyone think of it as his own spirit gives him to think. ሁሉም በየራሱ መንፈስ የራሱ መንፈስ እንዳቀበለው የራሱ መንፈስ እንደገለጠለት ሁሉም በየራሱ መንፈስ ይህን መጽሐፍ ይተርጉመው፣ ይረዳው፣ ይውሰደው አለ። ከዛስ my spirit አለ ደግሞ እኔ ግን አለ my spirit መንፈስ ግን አለ እኔ ጋ ያለው መንፈስ ግን ካናት ፊት ኢትሰልፍ ኢንቱ ዲስ ቡክ፣ የእኔ መንፈስ ለዚህ መጽሐፍ አይመጥንም፣ fit አያረግም አለ። Okay, fit አያረግም። ይኸው my spirit ካናት ፊት ኢትሰልፍ ኢንቱ ዲስ ቡክ።
ለዚህ መጽሐፍ ይሄ መጽሐፍ የኔን መንፈስ አይመጥነውም አለ። There is one sufficient reason for me not to think highly of it. አንድ በቂ ምክንያት አለኝ ይህን መጽሐፍ ላለመቀበል አለ። ምን? Christ is not taught or known in it. ክርስቶስ በውስጡ አልተጠቀሰም፣ አይታወቅም፣ ስለ ክርስቶስም አያስተምርም። But to teach Christ is the thing which an apostle bound ይላል። ግን ሐዋርያት ግን ክርስቶስን አስተምረው ነበረ። Above all else to do as he says in Act 1:8፣ በሐዋርያት ሥራ ምዕራፍ 1 ቁጥር 8 "You shall be my witness"፣ የእኔ ምስክሮች ትሆናላችሁ ብሎ ነበረ። Therefore I stick to the books which give me Christ። ክርስቶስን የሰጡኝ መጽሐፍቶች ላይ ብቻ ነው stick የማደርገው clearly and purely። ዮሐንስ ራእይን ግን ክርስቶስንም አያሳይም፣ ክርስቶስንም አይናገርም። የእኔ መንፈስ ለዚህ ይሄ መጽሐፍ ለእኔ መንፈስ አይመጥንም፣ ምንም ነገር የለውም ብሎ ነው ማን ነው ሉተር የደመደመው ዮሐንስ ራእይ ላይ። ስለዚህ እኔ ጥያቄ only scriptura ሲል ሉተር መጽሐፍ ቅዱስ ብቻ ሲል ዮሐንስ ራእይን ክርስቶስ የለበትም፣ እንግዲህ ክርስቶስ መጽሐፍ ቅዱስ የበላይ ነው፣ እስትንፋሰ እግዚአብሔር አለበት ምናምን ብሎ ካመነ እና ደግሞ መጽሐፍ ቅዱስ ብቻ ካለ ተመልሶ ግን ዮሐንስ ራእይ ላይ ጭራሽ ክርስቶስም የለበትም፣ ስለ ክርስቶስም አይናገርም፣ እንደዚህ የሚባል ራእይ የሚባል ነገርም ሐዋርያቱ ልምምድም የላቸውም ብሎ ይሄን ካወጣ በኋላ ነው only scripture ያለው ወይስ ዮሐንስ ራእይንም ጨምሮ ነው only scripture ያለው? Only scriptura የሚለውስ ምን እያለ ነው? ይሄ የእኔ ጥያቄ ነው እና ቅድም ወጣ ልጁ። እግዚአብሔር ይስጥልኝ።
ምን ከታች ካለ ጥሪ አድርግለት።
Okay ያሬድ okay፣ ጥሪ ያደርግለታለሁ።
It's okay፣ እኔ አለኝ አንድ ነው ምናምነው እኔ እመልሳለሁ፣ ችግር የለውም።
እሺ አይ ያሬዶ thank you ያሬዶ ስለ ማብራሪያ።
No.
እሺ ቆይ አንዴ አንዴ mute አድርጉት ሁላችሁም። Thank you ዳኒ አለ፣ ኤርሚያስም ምናልባት ከቅድም ጀምሮ አስገባኝ አስገባኝ እያለ መጥቷል። ትክክል መጥቷል። ማስገባት ይችላሉ። ትክክል አይቼዋለሁ። እየገባ ነው። ዳኒ ቀጣዩን ደቂቃዎችን ወስደህ አንተ ማብራራት ትችላለህ። እስካሁን በተነሱ ጉዳዮች ላይ ምላሽ መስጠት ትችላለህ። ቀጥል።
እሺ ማንም ሰው እንዳይገባብኝ። ያሬድ 5 ደቂቃ ወስዷል። ለእኔም 5 ደቂቃ እንዲሰጠኝ።
ማንም ሰው አይገባብን።
ሲጀመር ሲስ እኔ ቀድሞ ነበር እኮ።
ኧረ ቆይ ቆይ አይ ቆይ ቆይ አይ ቆይ አንዴ ይቅርታ፣ actually ይቅርታ ኤርሚያስ አላወቅኩም።
ቆይ ሲስ ትክክል ከመጣ chance ኡ የትክክል ነው።
ቆይ አይ አይ ትክክል አልሰማም።
ሌላ ሰው መውሰድ የለበትም።
ቆይ ስላልሰማ እስካሁን ያሬድ ያነሳቸው ነገሮች አልሰማም። ስለዚህ ቦታው ላይ የነበረው ዳኒ ነው። ከዛ ወደ ትክክል ደግሞ እንመጣለን። ቀጣይ 5 ደቂቃ ማንም እንዳይገባበት ዳኒ ቀጥል።
5 ደቂቃ ማንም እንዳይገባብኝ። Thank you፣ አመሰግናለሁ። ያሬድ የሰጠው critique almost ትክክል ነው። Almost ግን የቱ ጋ ነው ክፍተቱ የሚለውን በደንብ አድርጋችሁ አዳምጡ። የቱ ጋ ነው ክፍተቱ? ሲጀምሩ sola scriptura ምንድን ነው ተብሎ ነው የተጀመረው። ሲጀምሩ sola scriptura ማለት 66ም ይሁን ችግር የለውም፣ 73ም 81ም ይሁን እንደ እግዚአብሔር ቃል አድርገን እንውሰደው። ምክንያቱም የእግዚአብሔር ቃል በቂ ነው፣ አይሳሳትም፣ ግልጽ ነው፣ ለ doctrine development enough ነው ማለት ነው sola scriptura እንጂ 66 ነው፣ 81 ነው፣ 73 ነው ማለት አይደለም። ያሬድ በዚህ ጉዳይ ላይ ትክክል ሲያስረዳው ጭራሽ አልገባውም። ምክንያት አሁን የተናገርኩትን ተናግሯል በሌላ ቋንቋ። ያሬድ ግን respond ያደረገው ቀኖና ነው። Respond ያደረገው ቀኖና ማለት ምን ማለት ነው የሚለውን ደግሞ
ቀኖና respond አላደረግኩም። አንደኛ ውሸቱን ማረም አንዴ No, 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 no፣ ቆይ አንዴ አንድ
ስጨርስ አውራ፣ ስጨርስ አውራ brother። ስጨርስ አውራ። ስለዚህ you are the king of this house።
አንዴ ሲስ አካሄዱን አስተካክል።
ውሸቱን አልሰማህማ።
ምክንያቱም ዳንኤል እኔ ሉተርን አላምንም ብሏል።
ስለዚህ you are the king of this house። ምንም መቀጠል አንችልም።
ሲስዬ ቆይ አንዴ።
ወንድማችን እንደፈለገ ነው የሚያወራው።
መዝሙረዬ፣ እኔ ይሄን ስለማውቀው ነው። እና ዳንኤል አንድ የሉተር ደጋፊ አይደለሁም፣ ሉተርን አላምንም፣ አልከተልም የሚል የነበረ ሰው ነው።
አንድ አንድ
ዛሬ ዳንኤል
አንድ አንድ አይ ቆይ
አትዋሽ፣ አትዋሽ።
በሉተር ዙሪያ ሀሳብ ልሰጥ የመጣኸው ምን
አይ ሰሙ አይ ሰሙ ያሬድ ይመልሳል። ሰሙ mute አድርገው። አይ ሰሙ mute አድርገው።
ሲስዬ
ያሬዶ ራሱ በቂ ነው።
መመለስ ያለበት እኔ ስጨርስ ነው።
አትደረብ።
ያሬድ መመለስ ያለበት ስጨርስ ነው።
አንዴ አንዴ ቆይ
እኔ ስጨርስ ነው።
አንዴ ስማኝ፣ ይኸውልህ እኔ ኧረ አንዴ ቆይ ቆይ መስማትም አለብህ።
No, አልሰማህም brother። ወይ አስወጣኝና ቀጥል brother፣ እንደለመድከው mute አድርግና ስጨርስ ታወራለህ።
እንደፈለክ በል፣ ችግር የለውም።
1 ደቂቃ ነው ያወራሁት።
ስማኝ ቆይ ቆይ አንዴ
Mute አድርግና ስጨርስ ታወራለህ።
በጣም ባለጌ አስወጡ።
አንዴ
አንድ ጊዜ ቆይ ቆይ ሰሙዬ ቆይ አይደለም፣ አንድ ጊዜ ቆይ ሲሳይ ቆይ መዝሙርዬ
ጣልቃ አትግቡበት። ሁለታችሁም
ስጨርስ
አንድ ጊዜ ቆይ
አትግቡበት።
ነው ማውራት
ሁለቱም ያወራሉ
ሁላችሁም
ያለበት brother።
እኮ።
አይደለም።
ሁለቱ ያወራሉ እኮ።
አንድ ጊዜ ቆይ፣ Mute አድርጉ። ቆይ ሁላችሁ ዳንዬ፣ አሁን ምን አለ መሰለ፣ አስወጣኝ፣ አስወረደኝ፣ አስገባኝ አትበል። በቃ አሁን እንደው መደረግ ያለበት ሁላችንም ትልልቅ ሰዎች ነን።
Mute አድርግ ንገሮች።
ቆይ አንድ ጊዜ ቆይ ዳንዬ፣ ቆይ አንድ ጊዜ። ሁላችንም ትልልቅ ሰዎች ነን። መሰዳደቡን ምኑን ነገር እንቶ ጥግ ላይ እናድርገውና ስናወራ በማስረጃ እናውራ። አሁን ያሬድ ያነበበው ነገር ካልገባ ወይም ደግሞ ያሬድ ያነበበበት ላይ ጥያቄ ካለ፣ fallacy ም ከሰራ አንተም አውጥተህ ያሬድ ሲያነበው በእንደዚህ እንደዚህ እንደዚህ ነበር፣ እዚህ ላይ fallacy ሰርቷል እያልክ 5 ደቂቃን ተጠቀም። እላፊ ቃላቶችን አንናገር። እንደፈለክ እንደፈለክ አትበል። እንደዛ እያደረግን ብንወያይ መልካም ነው። ሁላችንም ለማውራት ነው የገባ ነው። ነገር ግን ለአንተ ነው ቅድሚያ የተሰጠው ከኛ በኋላም ብትመጣና ይሄ ማለት አንተን አክብረናል ማለት ነው። እኛም guest ላይ ያለ ነው አንተ እንድትወያይ እኛም አክብረናል ማለት ነው። ስለዚህ ስድቡን ተወው፣ ወደዛ ግባ።
ከተሳደብኩ በጣም ይቅርታ፣ አስታውሰኝ።
አይ አይ
ከተሳደብኩ አስታውሰኝ፣ አስታውሰኝ፣ አስታውሰኝ።
ቆይ አልተሳደብክም።
ቆይ ቆይ ተሜ አስታውሰኝ።
አይ አልተሳደብክም።
የተወደድክ ወንድሜ።
አይ አልተሳደብክም። አታቋርጩኝ ነው ያልከው። ደቂቃዬን ልጠቅ አይ ቆይ ደቂቃዬን ልጠቅ እሺ።
እሺ ሀሳቤን ልስጠው ነው ሲሲዬ።
ሀሳብህን አትሰጥም brother፣ አንተ mute ነው የምታደርገው። ተናግረሃል።
እሺ ቆይ ስለ ጮህ እኮ አይደለም ዳኒ፣ በመጮህ ምናምን እኔም እኮ መጮህ እችላለሁ፣ ግን እኔ ትዕቢትና ትምክህት ስለሌለብኝ አልጮህም።
እኔ ስጨርስ ሀሳብ እንሰጣለን። ችግር እኮ mute አድርግ brother።
So ምን እናርግ መሰለ፣ የእኔ ሀሳብ ምንድን ነው? ያነበብኩት የሉተርን አቋም ነው የነገርኩ። So ጥያቄ ጠየቅኩ። ምን አልኩኝ መጨረሻ ላይ? Only scriptura ሲል ሉተር
ማን mute አታርጉት። ማን ነው?
Okay only
ራሴ ነኝ ያደረኩት፣ ማንም አላደረገኝም። ራሴ ነኝ ያደረኩት።
እሺ Only scriptura ሲል መጨረሻ ጥያቄ ሰምተው ከሆነ okay ሉተር only scriptura ሲል መጽሐፍ ቅዱስ ብቻ እያለ ነው። መጽሐፍ ቅዱስ ብቻ እያለ ከሆነ በጎኑ ደግሞ ዮሐንስ ራእይ ላይ ክርስቶስን የለበትም፣ አላገኘውበትም፣ አያሳይም ካለ መጽሐፍ ቅዱስ ብቻ ሲል ራእይንም ጨምሮ ነው ወይ ወይስ ራእይን ያስወጣ ነው? ይሄ ነው ጥያቄ። በደንብ አስተውል።
የእሱ ጥያቄ እንደዛ ነው።
አዎ። ስለዚህ እንጂ እኔ ቀኖና እንዲያደረገ ይሄን ቀነሰ ይሄን ጨምር አላልኩ። እሱን አትዋሽ አልኩት። የእኔ ጥያቄ መጨረሻ ላይ conclude ሳደርግ እንዲያልኩት ሉተር መጽሐፍ ቅዱስ ብቻ ሲል እንደ መጽሐፍ ቅዱስ ዮሐንስ ራእይንም አይቶት ነው ወይ ወይስ ዮሐንስ ራእይን ያገለለ አቋም ይዞ ነው መጽሐፍ ቅዱስ ብቻ ነው? ምክንያቱም መጽሐፍ ቅዱስ ሲባል ዮሐንስ ራእይንም ስለሚጨምር ማለት ነው እንጂ እኔ አሁን ስለ ቀኖና አልገባውም። So በዛ ተረዳውና መልስ። ውሸትም ከሆነ ደግሞ ያነበብኩት ይህን አርመኝ፣ ችግር የለውም።
Okay።
እሺ ዳኒ ቆይ ዳኒ ይኸው ቆይ ቆይ አንዴ ዳኒዬ 34 ነው፣ ከ34 ነው almost ወደ 35 እየሄደ ነው።
700 ሰው እየሰማ ነው። ከዚህ በኋላ
ዳኒ ምንም ሀሳብ ያንስ ምንም እስከ 40 ማንም ሰው ሳያቋርጠው ያውራ። ዳኒ እንዳታቋርጡት። እሺ ቀጥል።
እሺ፣ አመሰግናለሁ sis። 720 ሰው አለ። ያሬድ ያወራውን ሰምተናል። ያወራው ደግሞ ግልጽ ነገር ነው ያወራሁት። እስካልተሳደብኩ ድረስ ከዚህ በኋላ መግባት የለበትም። ለአሁኑ ይቅርታ አድርጌያለሁ። ትክክል ሲጀምር sola scriptura ን define አደረገ። ምን አለ? 66 ሊሆን ይችላል፣ ችግር የለውም፣ የቀኖና ጥያቄ ነው። 73 ሊሆን ይችላል፣ 81 ሊሆን ይችላል። ብቻ የእግዚአብሔር ቃልን እናክብረው። ምክንያቱም sola scriptura ማለት የማይሳሳት የእግዚአብሔር ቃል ነው ማለት ነው። የማይሳሳት የእግዚአብሔር ቃል ነው። ነገር ግን የማይሳሳት ለ doctrine development እና ለመሳሰሉ ነገሮች የእግዚአብሔር ቃል በቂ አይደለም ካላችሁ አምጡ። ስትፈልጉ ቤተክርስቲያን ማለት ትችላላችሁ። አለዛ ደግሞ
ጥያቄው እኮ የተጠየቀው ሌላ ነው፣ የምትመልሰው ሌላ። ሲሳይ ምን አይነት ደቂቃ ነው እየሰጠው ያለው?
Brother፣ እናንተ እኮ በድጋፍ ነው ያላችሁት።
ጥያቄው ሌላ ነው።
ድሮም በድጋፍ ነው ያላችሁት። ራሳችሁን ችላችሁ ማውራት አትችሉም። Okay። ስለዚህ ምን አለ ሲሳይ ማነው ትክክል sola scriptura ማለት እንደዚህ ነው። ስለዚህ ከፈለጋችሁ opponent oppose የሚደረግበትን ማለት ቅዱስ ትውፊት ሊሆን ይችላል። አለዛ ቤተክርስቲያንን ጨምራችሁ እንወያይ ሲል አደለም ተባለና ወረደ። ያኔ ነው የገባሁት መግባት የፈለግኩት። ስለዚህ sola scriptura ማለት መጽሐፍ ቅዱስ 66 ነው፣ 81 ነው ወይም 73 ነው ማለት ሳይሆን sola scriptura ማለት ምን ማለት ነው? የማይሳሳት ትክክለኛ ለ doctrine development በቂ መጽሐፍ ቅዱስ ብቻ ነው። ሁሉ ነገር አለበት ማለት አይደለም። ጳውሎስ የት ተኛ፣ ጳውሎስ ምን ልብስ ይለብስ ነበር፣ ማርቆስ ምን አይነት ጫማ ያደርግ ነበር፣ መላእክቶች መች ተፈጠሩ የሚለው ለ doctrine development የማያገለግሉ ነገሮች ላይኖርባቸው ይችላል። እነዚህን ከ church father ኦች እንወስዳለን። ስለዚህ ሉተር መጽሐፍ ቅዱስ ብቻ ሲል በዛ መልኩ ነው ማለት ነው። ወደ ሁለተኛው point እንግባ። ከዛ መዝሙር ምን አደረገ? የቀኖና ጥያቄ አነሳው። የቀኖና ጥያቄ እንዴት አነሳ ስትል ራእይን እንዲህ እንዲህ አድርጎ አልቀበለውም ብሏል። ትክክል ነው ያሬድ፣ ትክክል ነው። የተረጎመው ነገር almost ትክክል ነው። ከየትኛው ጽሁፍ እንዳነበበ ባላቅም የዮሐንስ ራእይን criticize አድርጎታል። Criticize ያድርገው እንጂ ከቀኖና አላስወጣውም። That's the point። ከቀኖና አላስወጣውም። እንዳውም ከቀኖና ያስወጣች church አንድ church አለች፣ ኦርቶዶክስ ትባላለች። እሷ አስወጥተዋለች። የዮሐንስ ራእይን ዘግይታ ነው ከካርቴጅ meeting በኋላ የተቀበለችው። ከካርቴጅ meeting በኋላ ተቀብላለች።
በጣም ይቅርታ፣ ማስረጃ እያሳየ
ስለዚህ አቀርባለሁ፣ ምን ችግር አለ? እዚህ አለ።
ማስረጃ አሳይ። ምክንያቱም እነ አትናቴዎስ እምነታቸው ምን እንደነበር ትነግረኛለህ።
Of course.
ፕሮቴስታንት እንዳልነበሩ ታውቃለህ አይደል?
ኦርቶዶክስም አልነበሩም brother።
አሳየኝ፣ ችግር የለውም። የእነ አትናቴዎስን እምነት እናያለን።
አትናቴዎስ ኦርቶዶክስ ነበር እንዴ? ኦርቶዶክስ አትናቴዎስ በግማሽ ጴንጤ፣ በግማሽ ኦርቶዶክስ፣ በግማሽ ካቶሊክ ነው።
ችግር የለውም። አውጣው፣ ችግር የለውም። እስቲ አውጣው፣ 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 አውጣው መረጃውን ስሙ። አትናቴዎስ በግማሽ ጴንጤ፣ በግማሽ ካቶሊክ፣ በግማሽ ኦርቶዶክስ ነበር ብሏል። ለዚህ ማስረጃ አምጣ።
ምንድን ነው የፈለግከው? አሁን አቋርጠኸኛል፣ ግን it's okay። ጥያቄው ሌላ ስለሆነ ተቀብያለሁ።
አይ ማስረጃ ማስረጃ እኔ ማስረጃ ከፍቼ ነው ያሳየሁት። ማስረጃ አምጣ።
እንዴ አቀርብልሃለሁ፣ ችግር የለውም brother።
እኮ እያሳየ ዝም ብላ አይወራማ ዳኒ፣ ይቅርታ።
ምንድን ነው የፈለግከው? አሁን የጠየከኝ ጥያቄ ምንድን ነው? Point ኤን
ማስረጃ አሁን ሌላ ጥያቄ ፈጠርክ ራስህ ላይ። አትናቴዎስ በግማሽ ጴንጤ፣ በግማሽ ኦርቶዶክስ፣ በግማሽ ካቶሊክ ነበር ያልክበትን ማስረጃ ስጠኝ።
Okay፣ ኦርቶዶክስ የሚል ኦርቶዶክስ ነኝ እኮ አላለም እሱ ሲጀመር።
በግማሽ ጴንጤ፣ በግማሽ ኦርቶዶክስ፣ በግማሽ ካቶሊክ ነበር ያልክበትን ማስረጃ ስጠኝ።
ያ አትናቴዎስ ለምሳሌ በገድላት አያምንም። ስለዚህ ኦርቶዶክስ አይደለም brother።
ማስረጃ ስጠኝ።
ከፈለክ
ማስረጃ።
ጽሁፉ እኮ አለ። ምንድን ምን ፈልገህ ለምን ታቋርጠኝ? ወይም ደግሞ ጥያቄን ግልጽ አድርገው።
ማስረጃ ስጠኝ። ዝም ብለህ አታወራማ ዳኒ፣ ዝም ብሎ አይወራም።
ፈቅጄልሃለሁ። ጥያቄን አቅርብ፣ ችግር የለውም።
ዝም እኮ ይኸው ጠየቅኩ፣ ጥያቄን ጠየቅኩ።
ጥያቄህን ምን ማስረጃ?
ማስረጃውን ስጠኝ።
Exactly.
ጥያቄውን።
Okay፣ ምን ማስረጃ? የትኛውን ማስረጃ ነው የፈለግከው ነው የምልህ። ብዙ ማስረጃዎች አሉኝ።
አትናቴዎስ ጴንጤም እንደነበር ኦርቶዶክስ እንደሆነ ካቶሊክም እንደነበር ስጠኝ።
እንዲህ አስተምህሮቹና የምንመረምረው ለምሳሌ አትናቴዎስ ታቦት ነበረው ወይ?
ስጠኝ ማስረጃውን። ከጴንጤ ጋር የሚመሳሰለውን ማስረጃውን ስጠኝ። ከካቶሊክ ጋር ከምን ጋር ያልከውን ማስረጃ ከፍተህ አሳይ።
ለምሳሌ አትናቴዎስ sola scriptura ን ያምናል።
ማስረጃ አሳይ please።
ምን አይነት ማስረጃ ላቅርብልህ brother? አሁን እኮ
ጴንጤ የጴንጤንም ትምህርት እንደሚቀበል፣ ጴንጤም እንደነበር፣ ኦርቶዶክስና ካቶሊክ ሶስቱንም እምነት ያራምድ እንደነበር በትምህርቱ አሳየኝ።
Okay፣ አሳይሃለሁ። ለምሳሌ እሺ፣ አሁንም መንገዴን difficult እያደረከው ነው፣ ችግር የለውም።
ክፈትና አሳየኝ።
ወደ ጊዜ ጨምር።
አይ ምክንያቱም ያለ መረጃ ነው የምታወራው። እኔ ከፍቼ ነው ያሳየኝ።
እኔም በመረጃ ነው የማወራው brother፣ ተረጋጋ።
ያሬዶ ይቅርታ፣ ገድላትም አይቀበልም ብሏልና እሱንም በማስረጃ ይስጠን።
እንደ ህፃን ልሁን እንዴ? ማለት የገድላችሁን በስም ጠርቼ እንትን ልበል እንዴ?
አትናገር።
አይ ዳኒ አትዋሽ፣ አትዋሽ፣ አትዋሽ።
ማስረጃ አሳይ ተባለ።
እኔ አልገባም። ሁለታችሁ ቀጥሉ፣ ግን አትዋሽ።
ሲጀመር ሀሳብ 5 ደቂቃዬን አልተሰጠ እንትን አላለኝም። ማነው ስሙ አልተጠቀምኩም። ያያችሁ ነው። ግን it's okay, I'm just opening something። Sola scriptura እንደሚደግፍ ላሳይ። Sola scriptura፣ እሺ፣ አንድ ጊዜ sola scriptura Apostolic Fathers። እሺ፣ ትልቁ ላይ አድርጎኛል። ለምሳሌ sola scriptura ን ከሚደግፉ አባቶች መካከል ላሳይ brother። እነዚህ አባቶች sola scriptura ን ይቀበላሉ። ይታያል።
አትናቴዎስ sola scriptura only መጽሐፍ ቅዱስ ብቻ ያለበትን ማስረጃ ስጠኝ።
አሳያለሁ። ችግር የተረጋጋ።
ጥሩ።
ይኸው እዚህ። በነገራችን ላይ እነዚህ ሁሉ አባቶች ይቀበላሉ። ከእነዚህ ውስጥ መካከል ለምሳሌ እንደዚህ ይላል፣ አትናቴዎስ Against Heathen በሚለው መጽሐፉ ላይ part 1 2 3 ላይ እንደዚህ ይላል፣ "The sacred and inspired scriptures are sufficient to declare the truth" ይላል። Sola scriptura ማለት ማለት ነው።
Scriptura የሚል የለም እኮ እዚህ ላይ። የሚለው sufficient ነው እንጂ የሚለው only scriptura የሚል ነገር የለም።
እና Sola scriptura ማለት እኮ መጽሐፍ ቅዱስ በቂ ነው ማለት እኮ ነው።
የት አለ? ብቻ ማለት ነው። በቂ ነው ማለት አይደለም። በቂ ነው ማለት ነው።
አንዴ አዳምጠኝ፣
Sola ማለት በቂ ማለት ነው።
አንዴ አዳምጠኝ።
አሳየኝ sola scriptura የሚለው።
Sola ማለት The sacred and inspired scriptures are sufficient to declare the truth ይላል። በቂ ናቸው፣ ሌላ ቦታ መሄድ የለብህም ማለት ነው።
Only መጽሐፍ ቅዱስ ብቻ የሚል አሳየኝ። አይልም። አንተ ነህ እኮ ያልከው።
እሺ፣ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው brother ንገረኝ።
Only scripture ያልክበትን አሳየኝ። አሁን ክፈተውና ዳኒ ክፈተው፣ ክፈተው፣ please ክፈተው፣
መጽሐፍ ቅዱስ ብቻ ማለት ምን ማለት ነው? ስጀምር መጽሐፍ ቅዱስ ብቻ ማለት ስጀምር ምን ብዬ ነው የጀመርኩት?
ክፈተው፣ አንዴ ከፈትከው ክፈተው፣ አንዴ ከፈትከው።
መጽሐፍ ቅዱስ ብቻ የሚለውን define ሳደርግ ነበር አለ። ምን ብዬ ነበረ define ያደረኩት?
አንዴ ክፈተው please። አትናቴዎስ sola scriptura ብሏል ስላልክ እና ደግሞ ጴንጤም ኦርቶዶክስም ካቶሊክም ነበር ስላልክ እሱን እንድታሳየን ነው።
አሁን ያነበብኩት ምን ይላል brother? አሁን ያነበብኩት ምንድን ነው የሚለው?
አሳየኝ፣ ክፈተው አንዴ ዳኒ please።
አሁን ያነበብኩት ምን ይላል? መጽሐፍ ቅዱስ በቂ ነው ይላል አላልኩም?
ኧረ ክፈተው፣ አሳየኝ፣ ክፈተው፣ ክፈተው።
አሁን በነገራችን ላይ ከዚህ በኋላ በጊዜ ነው የምናወራው። በጊዜ እናወራ እንደው
መክፈት ትችላለህ ዳኒ please?
የገባሁት በነገራችን ላይ ጣልቃ
እከፍታለሁ፣ ግን ከዚህ በኋላ በጊዜ ነው የምናወራው።
አንዴ ከናን በመሀል አትግባ።
አንዴ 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 ከኔ
እኔ እና እሱ እናወራለን። በመሀል አትግባ ከናን። አንዴ ሌሎቹ እንዳገቡ ተብሎ አንተ መግባት አትችልም። ከናን please።
አንተ ራስህ ጣልቃ ነው የገባው።
አንዴ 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 ኧረ አንዴ ስሙኝ።
መዝሙር ራስህ ጣልቃ ነው የገባው። 5 ደቂቃ ተሰጥቶኝ አቋርጠህ ነው የገባው።
አንዴ አንዴ
ግን understand እናደርጋለን። በድጋፍ ነው ያለው። አንተ ራስን ችለህ ማውራት አትችልም።
አይ የሚሆንሽ ጥሩ እሺ፣
አይ no ወደ
ጥሩ ችግር የለውም። ኧረ ችግር የለውም። እኔ ምንም አያስፈልገኝም።
5 ደቂቃ ውስጥ አቋርጦ ለምን ገባብኝ?
እንደፈለገ ይናገር። እኔ የምፈልገው አሁን ዳንኤል ይኸውልህ ስማኝ፣ ከተሳደብክም አንዴ አንዴ ከተሳደብክም ምንም ካልክም በኋላ ብቻ ግን ማስረጃ አሳየኝ።
5 ደቂቃ ውስጥ 5 ደቂቃ ተሰጥቶኝ ለምን ገባብኝ? እያያችሁ አይደል የገባው? ራስን ችለህ ማውራት አትችልም። እኔ አልተሳደብኩም።
ሌላ ምንም አልፈልግም። ችግር የለውም ዳንኤል፣
አይ ራስን ችለህ ማውራት ብትችል ኖሮ 5 ደቂቃ ትታገስ ነበረ።
እንዲገቡብህ አትፍቀድ ዳኒ። እኔ እወርዳለሁ ታችኝ እንዲገቡብህ ግን አትፍቀድ ዳኒ።
ችግር የለውም። አንዴ ከናን እኔ እና እሱ እናወራለን። Please ከናን እኔ እና እሱ እናወራለን።
Okay.
ችግር የለውም።
Honest ከሆንክ 5 ደቂቃ ተሰጥቶኝ ለምን አልገባ brother? ራስን ችለህ የምታወራ ከሆነ
እሺ ለምን እንደሆነ ልንገርህ። ምክንያቱም እኔ መረጃ ከፍቼ እያሳየው ነበረ። ስለዚህ claim ላረከው ነገር ሁሉ ቆይ አንዴ ዳኒ፣ ይኸውልህ የፈለገ provoke ታደርገኝ እኔ እንዳንተ አልናደድም፣ አልቆጣም፣ አልሳደብም።
እኔም እያሳየው ነው ያለሁት።
So እኔ ምንም አይመስለኝም። So ምንድን አሁን በትህትና ነው የምጠይቅህ። እሱ ምንድን ነው ያስቆምኩ ለምንድን ነው claim አረክ ብዙ ነገሮችን አነሳ። Okay መረጃ ግን አሳይ፣ ጨርስ። ግን ማስረጃ እያሳየን ያልኩት
እሺ ያሳያል። በቃ ይኸው አላሳየም ካለ መጨረሻ ላይ ትነግረዋለህ እኮ መዝሙረ መጨረሻ
ጥሩ እኮ በቃ ጥሩ። ስለዚህ ማስረጃ
እስኪ fair እንዲሆን በቃ አንድ ጊዜ እስኪ እንደዚህ እናድርግ። እኛም guest ላይ ስላለን comment ከምንጽፍ ይልቅ fair እንዲሆን ቅድም ሰሙ ጣልቃ ሲገባ እንዳስወረድከው ከነአንም አስወረደው። በቃ ሁለቱ ይነጋገሩበት። በቃ ተባረክልኝ።
Okay ችግር የለውም። ከነአን ወረደ። ወንድማችን ለምንድን ነው እንደፈለገ እያስቆመኝ የሚጠይቀው? ራሱን ችሎ ስሜቱን ተቆጣጥሮ እየጻፈ ሲጨርስ አያወራም እንዴ?
አይ ዳኒ ቀጥል እስቲ እሺ፣ ቀጥል።
Okay 800 ሰዎች እንደምታዩት ያሬድ sola scriptura ምን እንደሆነ አያውቅም። ምክንያቱም sola scriptura ማለት scripture ኦች በቂ ናቸው ማለት ነው። በቂ ነው ነው። እና አትናቴዎስ ምን ብሏል? The sacred and inspired scriptures are sufficient to declare the truth ይላል። ይሄንን አሳይቸው okay ትክክል ነህ ማለት ሲገባው አስሬ ማስረጃ ማስረጃ እያለኝ ነው። ይሄ በሌላ ቋንቋ modern ባልሆነ ቋንቋ sola scriptura ን አትናቴዎስ እንደሚደግፍ የሚያሳይ ሲሆን ያሬድ ግን ትርጉሙን ስለማያውቅ ማስረጃ አምጣ እያለኝ ነው። እዚህ በቪዲዮ እያሳያችሁ ያለሁትን ነገር ስለማያውቅ በእሱ ቤት sola scriptura ማለት መጽሐፍ ቅዱስ 66 ብቻ ነው፣ 67ኛውን አንቀበልም ማለት ነው ብሎ ነው የሚረዳው። እሱ ደግሞ ስህተት ነው። መጽሐፍ ቅዱስ በቂ ነው ማለት ነው። Sola scriptura ማለት ትክክል ነው። ለህይወት ለጽድቅ እግዚአብሔርን ለመምሰል መጽሐፍ ቅዱስ ይበቃል ማለት ነው sola scriptura ማለት እንጂ 67ኛውና 68ኛው ትክክለኛ የሆነ ቢኖር አንቀበልም ማለት አይደለም። ለምሳሌ መጽሐፈ ሄኖክ inspired አይደለም እንጂ አንቀበለውም። ማን ነው እናነበዋለን ለታሪክ። ስለዚህ የሄኖክ መጨመርና መቀነስ የ sola scriptura ጉዳይ ሳይሆን የ canon ጉዳይ ነው፣ የቀኖና ጉዳይ ነው። ይሄንን እዚህ ጋር confuse እያደረጉ ነበር ወንድሞቻችን። ስለዚህ አትናቴዎስ ምን ብሏል? ከፈለጋችሁ ከዋናው መጽሐፍ ከፍቼ አሳያችኋለሁ። The sacred and inspired scriptures are sufficient to declare the truth ማለቱ አትናቴዎስ ብቻ አይደለም፣ 15 አባቶች ጨምርላችኋለሁ ገና sola scriptura ን ይደግፋሉ። ሉተር አንድም ከራሱ አልጨመረም። ከነዚህ መጽሐፍቶች ነው የወሰደው። ልቀጥል ወረድ ብዬ ሌላ ደግሞ ተጨማሪ okay፣ እዚህ ጋር ሁለተኛው "Now one might write at a great length concerning these things if one desires to rate details respecting them, for the impiety, perseverance of heretics will appear to be manifold." በጄጄ እያወራው ስለሆነ እየተንቀጠቀጠብኝ ነው። በጣም ይቅርታ። Manifold and various and the Crafts of deceivers to be very terrible. But ከዚህ በኋላ አዳምጡ። Since the Holy Scripture is of all things most sufficient for us። እሺ፣ እዚህ ጋር now one፣ እሺ ይሰማል አይደል? Now one might write at great length፣ ብዙ አንድ ሰው ብዙ መጻፍ ይችላል። Concerning these things፣ እነዚህን ከላይ ያወራቸውን ነገሮች በሚመለከት አንድ ሰው ረጅም መጻፍ ይችላል። If one desires to go great details respecting them፣ አንድ ሰው የሆነን ነገር ለመግለጽ፣ ከላይ ያለውን ለመግለጽ በረጅሙ መጻፍ ይችላል። እሺ፣ ከዛስ? For the impiety and perseverance of the heretics will appear to be manifold and various, and the crafts of the deceivers to be very terrible. Heretics ን በሚመለከት ያስቀመጠው ነው። ምንድነው እያለ ያለው? Heretics ኦቹ ቆይ።
ዳኒ ተረጋግተህ ተርጉሞ፣ የምትለው ነገር ፈጽሞ አይገናኝም። ስለ የትኛው መጽሐፍ ነው የሚያወራው? አንድ ሰው መጽሐፍ ሊጽፍ ይችላል ምናምን እያልክ የምታወራው ስለ የትኛው መጽሐፍ ነው?
አትናሽየስ በጻፈው እዚህ ጋር ይታያል። To the Bishop of Egypt chapter 1 number 4 ላይ ያለውን እያወራ ያለሁት።
እሱ ችግር የለውም። መጽሐፈው መጽሐፍ ላይ መጽሐፍ እያለ እየጠራ ያለው ምኑን ነው የጠየቅኩ።
አትናሽየስ to the Bishop of Egypt በሚለው ጽሁፉ ላይ ነው የምልህ።
ከፍቶ ያሳይ።
መጽሐፍ እያለ
ማውጣት
ያሬዶ፣ ያሬዶ፣ ከፍቶ ያሳይ። Material ኡን ከፍቶ ያሳይ። To the Bishop of Egypt የሚለውን source document ኡ ከፍቶ ያሳይ።
እሺ አሳያለሁ። ተረጋጋ። አንድ ደቂቃ ብቻ። Just one minute, sorry። አይ okay፣ ችግር የለውም።
ያ
እየከፈትኩ ነው ያለሁት። አንድ ጊዜ ቆይ። To the Bishop of Egypt የሚለውን ላውጣውና በሌላ ኮምፒውተር ላይ ነው የማየው።
እስክትከፍት ዳኒ ለሲሳይ ማስታወቂያ ልንገረው አንድ ጊዜ። ሲሲዬ፣ እስክሪብቶ ባይታይ አሪፍ ነው ሲነበብ ቤቱ እንዳይዘጋ። እሱ ነው ማስታወቂያ ነገር ሲሳይ ወይም ዳኒ ስታነብ እስክሪብቶ አታሳይ እሺ።
Okay፣ እሺ፣ አንዴ just chapter 1 ይኸው ለምን መሰለህ ያደረግኩ ያለሁት እኔ just ነገር easy ለማድረግ መጽሐፍ ይኸውና chapter 1 Christ warned his followers against false prophets ይላል። ቆይ አንዴ just እሱ መሰለኝ አንዴ check ላርግ፣ cross check ላርግ።
ጊዜውን ውሰድ፣ ችግር የለውም ዳኒ።
Cross check ላርግ አንዴ እሱ መሆኑን page ኡን ከከፈትኩ በኋላ የመጣ ዳውን። Okay እሺ፣ አንዴ አትናቴዎስ የጻፋቸው መጽሐፍቶች እነዚህ ናቸው። ከዚህ ውስጥ 4 ነው የሚለው፣ chapter 1 number 4 ነው የሚለውና number 4 የቱ ጋር ነው? እስቲ ይሄ ይሆን? Just once እስቲ እሺ፣ this is great። እስቲ አንዴ ጽሁፎቹ ቆይ አንዴ auto search ላድርገውና እሱ መሆኑን have to cross check, sorry።
ጊዜውን ውሰድ፣ ችግር የለውም ዳኒ።
እስከዛ ያሬድ አንዳንድ ነገር ማለት ትችላለህ። ያሬድ ቤቱ ዝም እንዳይል እኔ ጋር ትንሽ ማሽን ስላለን ይቅርታ ዛሬ አንዳንድ ነገር ማለት ትችላለህ።
ችግር የለውም። እሺ ችግር የለውም። ዳኒ ቅድም refer ያረከው document ነበር አደለ? Document ኡ ላይ guide ያደርግሃል። ስለዚህ document ኡ ላይ ሂድና እየውና ከዛ original መጽሐፉ ላይ ደግሞ ከፍተህ ታያለህ ማለት ነው። So document ኡ ወዴት ነው ሂድ የሚልህ? Chapter 1 so 4 ቁጥር ላይ ሂድ ይላል።
እስክሪብቶ አታሳይ፣ በጣት ጠቁም ዳኒ፣ በጣት መጠቆም እኮ ይቻላል። ዶክተር ይቅርታ።
ዳኒ 4 ብሎ it profits not to receive part of scripture and reject part የሚለው ክፍል ላይ ነው።
Yeah፣ አሁን አገኘሁት። ይኸው እዚህ ጋር ፊት ለፊት አስቀምጬዋለሁ። ስለዚህ አራት የሆና ከዚህ ውስጥ ደግሞ የምንፈልገው አንድ ጊዜ just once
አይ no፣ ሙሉን አንብበው ዳንዬ please፣ ሰውም እንዲረዳ ሙሉን አንብበው።
No.
4 ቁጥር ራሱ ርዕሱ ምን እንደሚል ሙሉን አንብበው።
ሙሉን አላነበው። Okay፣ እንደዛ ከሆነ copy paste አድርገን በሁላችንም በሚያስማማ መልኩ በ Google Translate እንስራው። Choose
ማለት
ምክንያቱም በ Google Translate እንስራውና ምንም አንተም አትገባብኝም እኔም አልገባብህም።
የመግባት እኮ አይደለም።
ገብቷል። ይሄ ነው።
በደንብ ተርጉሞ እኮ ነው ያልኩት እኔ። ተርጉመው ግን እያንዳንዱ ነገር
እኮ በ Google Translate እገባለሁ። ምንም የደነገጥኩት ነገር የለም brother። ታች comment ነው እየመለስኩ ያለሁት እና
Comment ኡን ተው please ዳንዬ፣ focus አድርግ እኔ ጋር።
Focus ማ ያደረኩ ነው ያለሁት። ቆይ።
እሺ።
እሺ፣ እና አራቱን አግኝተነው just 1-2 ደቂቃ ስጠኝ።
ዳኒ፣ why you go all the way down? ለምን ወደ ታች ትወርዳለህ? Start from the beginning። ራሱ እኮ እንትኑ "It profits not to receive part of scripture and reject part" ነው የሚጀምረው። So ከዛ ጀምረህ ቁጥር አራቱ ራሱ ምን እያለ እንደሆነ ተርጉመህ በዛው ጀምርላቸው።
Yeah፣ discussion ኣችን ምን ነበር ያሬድ?
አይ ዳኒ፣ እኔ ጋር ሌሊት ነው። Please time ያንተንም የኔንም time save እናርግና ዳኒ ቁጭ ሌሊት
Okay። Discussion ኣችን ምን ነበር?
ተርጉመው እና ማን ነው አትናቴዎስ ያንን ነገር ሲናገር ምን እያለ ነው የሚለውን ቆርጣ ያመጣውን ሳይሆን ከላይ ከፍ ብለህ ከመጀመሪያው ጀምሮ ያለው ምን እንደሚል ከአዲሳም የጠየቀ እሱን ነው። እኔም ከፍቼ እየጠበቅኩ ነው ምን ብለህ እንደምተረጉም።
Understand፣ discussion ኣችን ምን ነበር ነው ጥያቄው brother።
አረ please ዳኒ በእናትህ time ከአሁን እኮ ሰከንድም አይሞላም እኮ ከሲሲ ቤት ከመጣን።
መጀመሪያ
እንዴ ጠፍቶብክ ነው?
No, I just want you እንትን ድጋሚ እንትን እንድታደርገው ማለት ነው። Study የአትናቴስን ጽሁፍ study ያደረግነው አይደለም።
ዳኒ ዳኒ ዳኒ፣ ይኸው አሁን ያሬድ በትህትና ስለሚያወራ ነው። እሱ በትህትና እንደሚያወራ እኔ አላወራም። አትንቀባረር። ወደ ውይይቱ ግባ brother።
Okay brother፣ አስወጥቼዋለሁ። ወይም moderator ይነሳ፣ እየሰደበኝ እንትን አለለም።
እሺ፣ ቆይ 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 ና ጋዲ።
No.
ቆይ ና ጋዲ።
ሊሰድበኝ አይገባም። ተሜ ሊሰድበኝ አይገባም።
እኮ ቆይ አንድ ጊዜ፣ ቆይ አንድ ጊዜ። እቤቱ ፍትሃዊ ስለሆነ እንደዚህ የከሌ ከሌ የሚወጣ እንዴ እንደዚህ ደግሞ ተጀመረ።
ሊሰድበኝ አይገባም።
አንተ እኮ ይኸውልህ ታች ላይ ሰው እንዳይሰድብህ ልነግርህ እኮ ነው። ታች ላይ ሰው እንዳይሰድብህ ራስህን እንድትቆጣጠር ያሬድንም እንዳይሰድቡት። ጋዲሳም እኮ moderator ነው እኮ በነገራችን ላይ ትልቅ ሰው ስለሆነ አላስወጣም።
እና ጋዲሳ ጋዲሳ
አይደለም፣ ትልቅ ሰው ስለሆነ አላስወጣም።
ጋዲሳ
አይደለም፣ ስማኝ፣ ጋዲሳ moderator ነው። ቆይ አንድ ጊዜ ቆይ አዳምጡኝ፣ አዳምጡኝ፣
ተጠያቂ ነህ እኮ እንጂ ጠያቂ አይደለህም።
ጋዲሳ እኔ መስደብ አለበት?
አዳምጡኝ። ቆይ አንድ ጊዜ ቆይ ኧረ ቆይ አዳምጠኝ። ቆይ ጋዲሳ moderator ነው። ሊበጠብጥ ቢፈልግ እኮ ሰው ማስወጣት ይችላል። ና ጋዲሳ አንድ ቁጥር ጻፍ። ጋዲሳ guest ላክ እስኪ። እንደዚህ እዚህ ቤት በህይወት ታሪክ ተደርጎ የማይታወቅ ለማንኛውም እኔም moderator ላንሳ። እሺ እኔ normal moderator አላነሳብህም። ለምን አላነሳብህም? የሚሰድቡህን ሰዎች እንድትቆጣጠር ነው፣ አክብረው እንድትቀጥል ስለምፈልግ ገብተዋል እንጂ ሰው እንዲወጣ ጋዲሳም ትልቅ ሰው ስለሆነ አንተን አላስወጣም። የጠየቀ ምንድን ነው? መዝሙር ያሬድ በትህትና ስለሚያወራ ነው። እኔ እንደዛ አላወራህም፣ ጥያቄው ያ ነው ሲል አንተ መመለስ ትችላለህ በምላስ እንጂ ሰው ንቅል አይደረግም። ይሄ ማለት ያው አንዳንድ ቤቶች አሉ፣ ይቅርታ አድርግልኝ፣ ጭኒ ስር ገብቼ መዠልግሻለሁ፣ እገለብጥሻለሁ፣ አፈርጥሻለሁ፣ መዥልጌ ነው ማባርሽ የሚሉ ይሄ ከሰው ያነሰ ባህሪ ያላቸው ሰዎች አሉ። እንደዚያ ባህሪ እዚህ ቤት ውስጥ አይካሄድም። ሁሉም ሰው እኩል ነው። እኔ ወንጌል አማኝ ነኝ፣ ሌላውም እንደዛው ነው። እኩል ነው ሁሉም ሰው። መውጣት ትችላለህ እንጂ በጣም ነው ማዝነው።
ለምን ወጣ? አሁን ቀጠፈ ስለነበር ያሬዶም እየያዘ፣ አዎ ራሱ ነው የወጣው።
ራሱ ነው የወጣው።
ያሬዶም እየያዘው ስለነበር እየቀጠፈ ስለነበር
አባቱን ሳላውቅ ነካውበት ታውቃለህ። አባቱን ጭን ስር ምናምን ስል ሳላውቅ ነካውበት አባቱን እና እንደዚህ የሚባል ነገር የለም። ጭን ስር ገብተህ ቆንጥጠሽ አስወጪው፣ ቆንጥጠሽ መዝልገሽ አስወጪ አባሪ የሚባል ነገር የለም እዚህ ቤት አትባር። እውቀት ያለው ሰው ይገባል። እንግሊዝኛ ተንተባተብክ፣ ግራ ገባ። በቃ አመሰግናለሁ። ቀጥሉ ወገኖች።
አዎ ተሜ ትክክል ቢኖር ቆንጆ ነበረ።
አይ፣ ከመጀመሪያው የያሬድ ጥያቄ manipulate አድርጎታል። እሱ ሳይመለስ ነው ሌላ ነገር ማብራራት ውስጥ የገባው። እና አሁንም ቢሆን Sola Scriptura የሚለውን ነገር ማርቲን ሲያወጣ የራእይ መጽሐፍ ቃለ ስልጣን አለው ብሎ ያምን ነበር አያምንም ነበር? እሱን መመለስ አለበት። ይህ ጥያቄ ሳይመለስ ነው እንግዲህ ሌላ ተረት ውስጥ የገባው። እና አሁንም ቢሆን መልሶ ደግሞ ከዚህኛው ጥያቄ ወደዛኛው ለመመለስ መጀመሪያ ምን ነበር ውይይታችን ብሎ ይሄን ደግሞ ሊቀለብሰው ይሞክር ነበር። እና I think ትክክልን ብጠራውና ብታስገባው ከያሬድ ጋር ቢቀጥሉ ቆንጆ ነው። ተሜ።
Share አድርጉለትሽ ለትክክል አንተ ስለምታውቀው friend ኡ ስለሆንክ share አድርግለት ይምጣ። ትክክልና ያሬድ የጀመሩት ነገር ስላለ normal English for Ethiopia ችግር የለውም፣ ገብቶናል ትርጉሙ።
እኔ ማጠቃለያ ሰጥቼ ልውጣ። እኔ ጋር ሌሊት በጣም ሰዓት ሄዷል። Almost ከሌሊቱ 4 ሰዓት ሆኖብኛል። 10 o'clock ሆኗል። 4 o'clock, I mean 4 AM ሆኖብኛል እና ጋዲሳይም ስላለ ቅድም ሳሳይ የነበረው አለ only scriptura። አሁን ወንድሜ መለኛው እንዳለ only scriptura መጽሐፍ ቅዱስ ብቻ ሲል መጽሐፍ ቅዱስ ስልጣን አለው። Okay፣ መጽሐፍ ቅዱስ ትንፋሰ እግዚአብሔር ነው። Okay፣ ስለዚህ ስልጣን ስላለው እስትንፋሰ እግዚአብሔር ስለሆነ only scriptura አለ ሉተር ተባለን። Okay፣ ስልጣን ታዲያ አለው ካለ ራእይ ዮሐንስንም አጠቃሎ ነው ወይ? ዮሐንስ ራእይንም ምክንያቱም ዮሐንስ ራእይ ላይ ክርስቶስ የለም፣ ክርስቶስ አይጠቀስበትም፣ ክርስቶስን አያስተምርም፣ አያሳይም። ሐዋርያት ራእይ የሚባል ልምድ የላቸውም። የራሱን መጽሐፍ በጣም አካብዶና አግኖ ነው የጻፈው። ሌላ መጽሐፍት መቀበል ይሻለናል፣ የእኔ መንፈስ ይሄ መጽሐፍ ለእኔ መንፈስ አይመጥንም ብሎ ራእይ ዮሐንስን እስትንፋሰ እግዚአብሔር የለበትም፣ ስልጣን የለበትም ብሎ ነው የተናገረው። ስለዚህ only scriptura ሲል ሉተር አሁን እንደተባለው የራእይንም ስልጣን ጨምሮ ነው ወይ፣ ራእይ ዮሐንስም ስልጣን አለው እያለ እየጨመረ ነው ወይ ብዬ ነበር ጥያቄ። Divert ሊያደርገው ሞክሯል። ግን የገባበትም ደግሞ ስለማያዋጣው እዛም ደግሞ በደንብ ያዝኩት ለዛ ነው። So አትናቴዎስ ምንድን ነው ያለው? ከላይ ጀምሮ ገና chapter 1 ቁጥር 4 ላይ ሲጀምር ራሱ ገና ርዕሱ only scriptura የሚል sense የለውም። መጽሐፍ ቅዱስ ብቻ የሚል sense የለውም እውነቱን ለመናገር። እንዲሁም በጣም ብዙ ነገር የሚያብራራዋል እና እየጠበቅኩት ነበረ፣ ግን አልሆነም። እኔ እንደዛ ሲሰድበኝ አላስወጣሁትም። Moderator እኮ አለኝ፣ አላስወጣሁትም። ምክንያቱም እኔ አልሳደብም። እኔ ምንም provoke ቢያደርገኝ ሰው እንዲሁም መጥቶ ቢኮረኩረኝም ምንም አይመስለኝም። ሙልጭ አድርጎ ቢሳደብ ምንም አይመስለኝም። ምክንያቱም በቃ በስድብ ውስጥ ሊሸሽ የተፈለገ ነገር ስላለ፣ ለመሸወድ የተፈለገ ነገር ስላለ እውነት አትወጣም። ጭቅጭቅ ነው የተፈለገው። So አሁን ጋዲሳ ግን ያለው ምንድን ነው? እኔ እንደ ያሬድ በትህትና አላናግርም ሲለው አስወጣውና ያ ትክክል አይደለም። ማጠቃለያ እንስጥና ብንወጣ መልካም ነው ብዬ አስባለሁ።
እኮ እሱ ይቅርታ፣ እንደሱ ብቻ አይደለም ያለው። ልጁን offend ያደረገው መዝሙረ በጸባይ ነው የሚያወራ፣ በትህትና ነው የሚያወራ።
አንድ
እኔ ግን እንደዛ አላወራህም፣ አትንጠባረር የሚለው ቃል ነው offend ያደረገው።
አንድ
አትንጠባረር ስላለው ያናዳል።
ጥሩ ለምንድን ነው ይኸውልህ፣ ቢኒ ቢኒ፣ ኧረ ቢኒ አንዴ ቆይ ወንድሜ፣ ኧረ ቢኒ ቢኒ፣ እኔን ቅድም ስትለኝ ነበረ ራስን ችላ አትቆምም፣ ራስን ተደግፈ አትቆምም፣ ያሬድ ውሸታም ነው ሲል አልነበር?
አሁን ጋዲሳ እንደዚህ ብትለው እኔ መጥቼ አትንጠባረር ብለው እንትን ይለዋል ወይ?
እኔ ምን አልኩት? ምንም offend አልሆንኩም፣ አላስወጣሁትም። Moderator አለኝ። አንተ እኮ አንዴ ልጨርስ ቢኒ።
እኮ አሁን ይኸውልህ ወንድሜ
So ውይይቶች ላይ እንደዚያን ነገር ሲነሱ ማስወጣት አይደለም መፍትሄው፣ መፍትሄው ታግሰ መሄድ ነው። So ምን አለ? ያን ሁሉ ጨርሰን ከመጣን በኋላ፣ ያን ሁሉ ክርክር ሆኖ ከመጣ በኋላ ርዕሱን አስታውሰኝ፣ መጽሐፉን ክፈት፣ ከፈተ። Okay እናንበው፣ ከላይ ጀምሮ አንብበው። አይ እኔ እንደዚህ አድርጌ እንዲህ ተርጉሜ፣ ከዛ ደግሞ መልሶ ምን ነበር ርዕሱ? ይሄ ማላገጥ ነው እውነቱን ለመናገር።
አንተ እኮ ጥሩ አድርገሃል፣ ጊዜም ሰጥተኸዋል አይደለ?
አንዴ አንዴ ቢኒ አንዴ ሀሳቤ ልንገርህ። ጋዲሳ ከምን አንጻር እያላገጥክ ነው ያለበትን አንዴ ቢኒ
ትርጉሙን በምን ይሁን አለ? በ Google Translation ይሁንና በሱ እንየው ነው እኮ ያለው።
አረ ቢኒ፣ ጋዲሳ ከምን አንጻር እንዳለ እያስረዳውክ ነው። አሁን ማንንም እየደገፈ reality እያወራን ነው። እዛ ቤት የፈጀነውን ጊዜ አይተሃል። መጽሐፍ ከፈተ እዚህ መጥቶ ከዛ የፈለጋትን point ሊያመጣ ሲል ነው ከከፈተው ከላይ ጀምሮ አንብብ። እንዲሁም ጊዜን ውሰድና ክፈት አልኩት። ጊዜውን ወስዶ ከፈተ። ከላይ ጀምረ አንብብ። ከዛ ደግሞ ዘጋው። ክፈተውና እናንብብ። እንደዚህ ጉግል ይተርጎም በዚህ ወጥቶ ከዛ ደግሞ መጨረሻ ላይ ርዕሳችን ምን ነበር? ይህ አሁን ማላገጥ ይባላል። ጊዜህ ላይ time ክ ላይ ያ ሰው ላይ ዝም ብሎ ማላገጥ ነው የሚባለው።
ስለዚህ ጋዲሳይን ስላየ ምን አለ? ያሬድ በትህትና ነው የሚያወራ፣ እኔ ግን እንደዛ አላወራህም። ስለዚህ ሳታላግጥ ሳትንጠባረር አውራ ነው። ይሄ ማላገጥ ማለት ይሄ ነው። ገባ ሰው ያ በዛ ነው። Anyways ማጠቃለያ እንስጥና እንውጣ እንሉጣ።
ያሬዶ።
ያሬዲ ማጠቃለያ እንድትሰጥ የምፈልግበት ጋዲስ ቆይ ቢኒ በቃ እሺ ጋዲስ።
ተሜ። ተምዬ እኔ ነኝ። አንዴ ቆይ። አይ
ይግባ እንጂ ልጁ ፈቃደኛ ከሆነ እንዲገባ
ጋዲሳ መልስ ስጥሽ ስለተጠራ
ቢኒ ቆይ አንዴ።
ተመስገን ተሜ ልጁ ፈቃደኛ ከሆነ ይግባና
ቢኒያም እንዴ ምን ሆኖ ነው? አሁንም ዳኒ እየተከታተልክ ከሆነ ና ገባ። ቅዱስ አትናቴዎስን ጭራሽ sola scriptura ይቀበላል ብለህ በጣም ስትዋሽ ስለነበረ አሁንም guest ልከህ ግባ። ያሬዶ ደክሞታል። ከኔ ጋር መቀጠል ቢሮ በሆንም ከኔ ጋር መቀጠል እንችላለን፣ ችግር የለውም። Guest ልከህ ግባ። አሁንም ቅዱስ አትናቴዎስ sola scriptura ን ይቀበላል የምትል ከሆነ አሁን guest ልከህ ግባ። ቀጥል ተሜ።
አዎ አይ ማጠቃለያ ስትሰጥ አትናቴዎስ ግማሽ ሙስሊም ግማሽ ጴንጤና ግማሽ ኦርቶዶክስ ነው ብሏልና ሶስት ሃይማኖት ይዞ መጽደቅ አለ ወይ? እንዴት ሊል ቻለ? ስለዚህ እኔም እንደፈለኩ ሶስት ሃይማኖት መያዝ እችላለሁ ወይ? አባቴ አትናቴዎስ ሶስት ሃይማኖት ከያዘ እኔ ምን አሰቃየኝ? ወደሚመቸኝ ወደሚመቸኝ እያልኩ አልሄድም ወይ የሚል ሀሳብ አለኝ። እዛ ላይም እንድትለበን ያሬድ የተባለ ጥያቄ አለ ሼሊ? እሺ አስገባሻለሁ።
ተሜ አዎ፣ ካቶሊክ ነው ያለው። ያው በስህተት ነው እስላም ያልከው ካቶሊክ፣ ኦርቶዶክስ እና ጴንጤ ነው ያለው። ጋዲ ሌላ ደግሞ ያለው ነገር ገድላትን አይቀበልም ብሏል ቅዱስ አትናቴዎስ። አሁን ገድላትን አይቀበልም ያለው ዛሬ የተጻፈውን ነው። ዛሬ የተጻፈውን አያውቃቸውም። ለምን በዚህ ዘመን አይደለም። እና እሱስ አልጻፈም ወይ? እና ቀጥሉ።
ገድለ አባ እንጦንስን ልናደርገው ነው።
ጋዲሳይ ሙሉ ሰው ስለሆነ ጋዲሳይ ከዚህ ቀጥሎ ያለውን አንተ የኔን time ውሰድ።
እሺ።
እኔ ጋርም ሌሊት ጠዋትም ስለምነሳ ሶስት ነገሮች ናቸው ጋዲሳይ የተናገርንበት። ሉተር sola scriptura ሲል ምን እያለ ነው? ራሱ ግን ደግሞ sola scriptura ያለው ሉተር ደግሞ ራእይ መጽሐፍን ያለውን አንብበዋል። ከዛ መጣና ደግሞ እዚህ ደረስን። አትናቴስም የሉተር አቋም ነው ያለው አለ ማለት ነው። Okay evidence አምጣ ስሎ ነው እንግዲህ ሄዶ ሄዶ እዚህ የደረሰው። ስለዚህ የተነሱ አንደኛ አትናቴስ የጴንጤ ነበረ፣ ኦርቶዶክስ ነበር፣ ካቶሊክ ነበር የሚል evidence አምጣ ብዬ ያው እሱን የለውም ሲጀመር ዝም ብሎ ለሚያዳምጠው ሰው ነው ደስ እንዲል የተናገረው እንጂ አትናቴስ ማን እንደሆነ ህይወቱ ምን እንደሆነ ኦርቶዶክሳዊ የሆነ ህይወት ኦርቶዶክሳዊ የሆነ እምነት ያለው እንደሆነ እንድታሳይ። ሁለተኛ ቀጥሎ ደግሞ አትናቴዎስ ገድል አልጻፈም እንዴ? የማንን ገድል እንደጻፈም እንድትነግራቸው። ቀጥሎ ደግሞ አትናቴዎስ really እንደ ሉተር ነው only scriptura የሉተር አይነት አቋም ነው ያለው እና ምንድነው chapter 1 ለ Egypt ምናምን የሚለው ክፍል ላይ ለ Egypt የተጻፈው ላይ chapter 1 ቁጥር 4 ላይ እውነት እንደዛ ነው የሚለውንም ከፍተህ እንድታሳያቸው እፈልጋለሁ። እኔም ከፍቼው ላነበው ስለነበር አዎ፣ ቀጥል በቃ ጋዲሳይ ጥቂት ልስማና ልውጣ።
ታሜ ከፈቀድክልኝ ዲያቆን መዝሙረ ሳይወጣ ጥያቄ ልጠይቅ።
አንዴ አንዴ ይጠቃለል ይሄ ሀሳብ ሄሉዬ እህት አለም አንዴ።
መጀመሪያ መጨረሻ ላይ ከተናገርከው ነገር እንነሳ። እንደው አንዳንዴ በድፍረት ሁሌ እንደምንናገረው አንድ ነገር እንናገራለን። አንዳንድ ሰዎች ጮክ ብለው ስላወሩና okay በድፍረት ስለተናገሩ እውነት ነው የሚናገሩት ማለት አይደለም። ይህ መጠንቀቅ ይፈልጋል። እዚህ ጋር ታች ያላችሁ ወንድሞችና እህቶቻችን እዚህ ጋር የምትመለከቱት የቅዱስ አትናቴዎስ ጽሁፎች ናቸው። ቢያንስ የተገኙ ጽሁፎች ቅዱስ አትናቴዎስ የጻፋቸው። ከነዛ ጽሁፎች ውስጥ ለምሳሌ መታችሁ ብትመለከቱ አሁን ያሬዶ ካነሳው ሀሳብ ልጀምርና እዚህ ጋር ተመልከቱ። Life of Saint Anthony ነው የሚለው። Okay Life of Saint Anthony ማለት የአባ እንጦንስ የቅዱስ አባ እንጦንስን ህይወት የጻፈው ቅዱስ አትናቴዎስ ነው። ገድሉ ማለት ነው። ይሄንን የትኛውንም ፕሮቴስታንት ጋብዛለሁ። By the way ይሄንን ገብታችሁ አንብቡ። ይሄንን ገብታችሁ ብታነቡ ቅዱስ አትናቴዎስ በምንም ተአምር ፕሮቴስታንት ሊሆን እንደማይችል አረጋግጣችሁ ትወጣላችሁ። በጣም የሚገራርም የቅዱስ አባ እንጦንስን ህይወት የጻፈው ማነው? ቅዱስ አትናቴዎስ ነው። Okay እና የአባ እንጦንስ ታሪክ ውስጥ ደግሞ በጣም የሚደንቁ ነገሮች አሉ፣ የሚደናንቁ ነገሮች አሉ። ህይወቱን lead የሚያደርግበት መንገድ ሙሉ ለሙሉ ኦርቶዶክሳዊ እንደሆነን እና ቅዱስ አትናቴዎስ ከዛ አልፎ ከዚህ በፊት እንዳለው ነው ምንኩስናን ይሄ የ ascetic life ይሄ የበረሃን ህይወት ሁላ support የሚያደርግ አባት ነው። Okay እና አትናቴዎስን ያልሆነ ቦታ ማስቀመጥ fair አይደለም። ሁለተኛ ያሬዶ ቅድም የተናገረው ነገር አለ። ዳኒ ወንድማችን ዳኒ ምን አለ? Okay ቅዱስ አትናቴዎስ እንደ ሉተር አይነት አቋም ነው ያለው። የምር እሺ፣ አትናቴዎስ እስቲ ነው። አሁን ለምሳሌ አትናቴዎስ እንደምታውቁት የፋሲካ መልእክቱ ላይ ነው። Okay letter 39 ላይ ነው የመጽሐፍ ቅዱስን ዝርዝር ያስቀመጠው። Okay letter የፋሲካ መልእክቱ 39ኛ letter ላይ ነው ያስቀመጠው።
Okay፣ ላሳያችሁ። እዚህ ጋር የብሉይ ኪዳን መጽሐፍ ለምሳሌ ብንመለከት፣ አንድ ይቅርታ፣ 39፣ እሺ፣ አዎ፣ እዚህ ጋር ለምሳሌ ተመልከቱ። 39ኛ letter ኡ የፋሲካ መልእክት 39ኛ መልእክቱ ላይ ነው ያለው። ከዛ በኋላ መታችሁ ስትመለከቱ ቅዱስ አትናቴዎስ የብሉይ ኪዳንን መጽሐፍት ሲዘረዝር ለምሳሌ በምን ሂሳብ ነው የሚገናኘው ከሉተር ጋር? ለምሳሌ እዚህ ጋር ተመልከቱ። መጽሐፈ ባሩክን ይቀበላል። Okay፣ መጽሐፈ ባሩክን ይቀበላል። እንዴት ነው ከሉተር ጋር የሚመሳሰል? በምን ሂሳብ? መጽሐፈ ባሩክን ቅዱስ አትናቴዎስ ይቀበላል። እሱም ብቻ አይደለም። ለምሳሌ ፕሮቴስታንቶች okay መጽሐፈ አስቴርን ይቀበላሉ አይደል? አልተሳሳትኩም አይደል? ስፒድ፣ መጽሐፈ አስቴርን ይቀበላሉ አይደል?
አዎ፣ ይቀበላል።
እንቀበላለን።
አዎ።
በጣም ጥሩ። ለምሳሌ ተሜ፣ በጣም በሚያስቅ ሁኔታ አሁን ብዙ ጊዜ ፕሮቴስታንቶች ምን አይነት argument ያነሳሉ? ይህ ቅዱስ አትናቴዎስ ከላይ ካሉት "These are the fountains of salvation" ይላሉ። ህይወት የሚገኝባቸው መጽሐፍት ብሎ ከላይ የዘረዘራቸው እነዚህም ብቻ ነው የምንቀበለው ይላሉ። ከዛ ውጭ ግን አትናቴዎስ ታች የዘረዘራቸው ላይ ተመልከቱ በደንብ፣ "But for greater exactness" ብሎ ደግሞ ያስቀመጣቸው የመጽሐፍ ቅዱስ ክፍሎች አሉ። እዚህ ጋር ምን ታገኛላችሁ መሰላችሁ? በጣም በሚያስቅ ሁኔታ አስቴርን እዚህ ጋር ነው ላይ የጠቀሰው። እንዴ፣ አስቴርን እዚህ ጋር ነው የጠቀሰው። ታዲያ ከየት አምጥታችሁ ነው አስቴርን የጨመራችሁት? መጽሐፍ አስቴርን ከየት አምጥታችሁ ነው መጽሐፍ ቅዱስ ላይ ያስቀመጣችሁት? Okay፣ ቅዱስ አትናቴዎስ ያለውን ነው የምንቀበለው የምትሉ ከሆነ ከላይ ያለውን አንደኛ ባሩክን አትቀበሉ፣ ሁለተኛ ከላይ ያለውን ብቻ ነበር መቀበል የነበረባችሁ። አስቴርን ግን እሱ ከዚህ ጋር ከዘረዘራቸው ውጭ ነው አስቴርን የጠቀሰው። Okay፣ አስቴርን የጠቀሰው ከዚህ ጋር ከየት አምጥታችሁ ነው? እና አትናቴዎስ አንዳንዴ እንደው በድፍረት የማይሆን ቦታ ባይነሳ። ከዛ ባለፈ እስቲ እዚሁ ጋር እንመልከት። "But for greater exactness" ብሎ by the way ቅዱስ አትናቴዎስ ሲያስቀምጥ የበለጠ assure ለማድረግ ይልና በደንብ አስተውሉ። "But for greater exactness" ማለት የበለጠ እርግጠኛ ለመሆን፣ "I add this also, writing of necessity, that there are other books," zoom ላድርገው፣ "there are other books beside this not indeed included in the canon, but" ምን ይላል እዚህ ጋር በደንብ አስተውሉ። እችን mark ላድርግላችሁ። But አትናቴዎስ ራሱ ከቀደሙ አባቶች እንደተቀበለ ይናገራል። "But appointed by the fathers," እነዚህ ከታች ያሉት መጽሐፍቶች፣ okay፣ "but appointed by the fathers to be read by those who newly join us," ወደ ቤተክርስቲያን አዲስ በሚጨመሩ ክርስቲያኖች መነበብ ያለባቸው ይልና እነዚህ መጽሐፍቶች ያስቀምጣል። ለምሳሌ መጽሐፈ ጥበብ፣ የጠቢቡ ሰለሞን መጽሐፍ The Wisdom of Solomon፣ መጽሐፈ ሲራክ The Wisdom of Sirach፣ መጽሐፈ አስቴር፣ okay፣ ዮዲት፣ መጽሐፈ ጦቢት። እሺ፣ እሱም ብቻ አይደለም by the way አትናቴዎስ የሚለው በጣም በሚገርማችሁ ሁኔታ "and that which is called" ይልና ምን ይላል መሰላችሁ? The Teaching of the Apostles። እዚህ ጋር በደንብ አስተውል። The Teaching of the Apostles ይላል። The Teaching of the Apostles የተባለው by the way ዲዳኬን ነው። የሐዋርያት አስተምህሮ the Teaching of the Apostles የሚባለው ዲዳኬን ነው። ዲዳኬን ሁሉ አስቀምጧል ቅዱስ አትናቴዎስ። ስለዚህ sola scriptura ዲዳኬን እየተቀበሉ sola scriptura, come on guys፣ አንዳንዴ እንደው የምንናገረውን ነገር ብናውቅ፣ okay፣ ብናውቅ። ከዛ ባለፈ እሱም ብቻ አይደለም፣ and the Shepherd ይላል። Shepherd ማለት እረኛው ሄርማስ፣ Book of Shepherd ን ሙላ ይቀበላል አትናቴዎስ። እና አንዳንዴ ቅዱስ አትናቴዎስን ባልሆነ ቦታ ስሙን ባንሰጥ። Okay፣ እዚሁ ላይ እንዳለ አንድ ሁለት ነገር ልጨምርና ለወንድሞች እድል ልስጥ፣ ለወንድሞች እድል ልስጥ እና መጽሐፍ ቅዱስ ብቻ እንደ ሉተር 66ቱን ብቻ የሚቀበለው እያሉ አትናቴዎስን ባልዋለበት ቦታ ባታውሉት። አንድ ሁለት ነገር ልጨምርላችሁ። አንደኛ ምንድነው፣ ቅድም አሁን መጽሐፈ ሲራክን አስተውሉ በደንብ ወንድሞች እናቶች። እዚህ ጋር አሁን መጽሐፈ ሲራክ The Wisdom of Sirach ን አይደለ ታች ያሉ መጽሐፍ እዚህ ዝርዝር ላይ አስቀምጦታል። መጽሐፈ ሲራክን ግን ቅዱስ አትናቴዎስ ራሱ ምን ያደርጋል? እንደ መጽሐፍ ቅዱስ ይጠቅሰዋል። ምን ላይ ታገኙታላችሁ? ይህንን Life of Saint Anthony chapter 28 ላይ ሄዳችሁ ብትመለከቱ መጽሐፈ ሲራክ ምዕራፍ 1 ቁጥር 25ን ይጠቅሳል። ላሳያችሁ፣ ወሬ ብቻ እንዳይሆን ማለት ነው። መጽሐፈ ሲራክን እንደ መጽሐፍ ቅዱስ የሚጠቅሰው okay፣ ላሳያችሁ አንዴ Life of Saint Anthony፣ ይቅርታ ይቅርታ፣ Life of Saint Anthony፣ እሺ፣ Life of Saint Anthony chapter 28 ቁጥር 28 ላይ በደንብ አስተውሉ። Life of Saint Anthony የከፈትኩትን ተመልክታችኋል። Life of Saint Anthony ቁጥር 28 ላይ፣ እዚህ ቁጥር 28 ላይ ሄዳችሁ ስትመለከቱ እዚህ ጋር ምን ታያላችሁ? ይህ መጽሐፈ ሲራክ ምዕራፍ 1 ቁጥር 25ን ይጠቅሳል። Okay፣ ቅዱስ አትናቴዎስ ራሱ "If therefore," ከላይ ተመልከቱ፣ "if therefore they had power, they would permit none of Christians to live" ይልና ምን ይላል? እቺን ጥቅስ ያዩት መጽሐፈ ሲራክ ምዕራፍ 1 ቁጥር 25 ላይ ነው። "For godliness is an abomination to a sinner" የሚለው መጽሐፈ ሲራክ ምዕራፍ 1 ቁጥር 25 ላይ ነው። መጽሐፈ ሲራክን እንደ መጽሐፍ ቅዱስ የሚጠቅሰው አትናቴዎስ ከታች for greater exactness ብሎ የጠቀሳቸውን የመጽሐፍ ቅዱስ ዝርዝሮች እንደ መጽሐፍ ቅዱስ የሚጠቅሰው ይሄም ብቻ አይደለም። Okay፣ መጽሐፈ ጦቢት ምዕራፍ 4 ቁጥር 18፣ መጽሐፈ ጦቢትንም ደግሞ ይጠቅሳል። ምን ላይ? Apology፣ አንዴ ላሳያችሁ። እሱ ነው፣ 2 ደቂቃ፣ ከዚህ በላይ ብዙ አልፈጅም። Apology ad Constantinum የሚለው ላይ ስገቡ፣ ይቅርታ፣ እዚህ ላይ ስገቡ ቁጥር 17 ላይ ትሄዳላችሁ። Okay፣ ቁጥር 17 ላይ ስትሄዱ ተመልከቱ። እዚህ ጋር ተመልከቱ። The foolish person will speak foolishness, but of this ምን ይላል መሰላችሁ? Ask counsel of all that are ይልና wise ይላል። ምን ይላል? Ask counsel of all that are wise ይልና መጽሐፈ ጦቢት ምዕራፍ 4 ቁጥር 18ን ይጠቅሳል። መጽሐፈ ጦቢትን ራሱ እንደ መጽሐፍ ቅዱስ ነው የሚቀበለው አትናቴዎስ። Okay፣ Book of Shepherd ንም ቆይ፣ by the way አንድ 30 ሰከንድ ጨምርልኝ ተምያለኝ አትናቴዎስ።
60 ደቂቃ ሰጥቻለሁ።
እሺ ተምዬ፣ እግዚአብሔር ያክብርልኝ ወንድሜ። አትናቴዎስ አንዴ ቆይ፣ short note አለኝና እሱ ላይ check እያደረኩ ነው። እና እነዚህ ነገሮች እንደ Bible፣ እንደ መጽሐፍ ቅዱስ ይቀበላቸዋል። እና አንዳንዴ ባልዋለበት ቦታ ሰውን ባናዋል ቅዱስ አትናቴዎስን፣ አትናሽየስ እና ምንድነው ቀጣይ ያሳያቸዋለሁ። እና Book of Shepherd ን ራሱ፣ okay፣ Book of Shepherd ን ራሱ እንደ መጽሐፍ ቅዱስ ጽሑፉ ላይ ይጠቅሳል አትናቴዎስ። ስለዚህ ቅዱስ አትናቴዎስን ባልዋለበት ቦታ ባናውለው እና ከሉተር ጋር በተገናኘ ቅድም ወንድማችን መሌም እንደተናገረው እንደዛ ነው። የዮሐንስ ራእይ እንደዛ ብሎ ተናግሯል። አዎ ተናግሯል። የዮሐንስ ራእይን ብቻ አይደለም፣ by the way የያዕቆብ መልእክትንም የገለባ መልእክት ብሎ ተናግሯል። Okay፣ የገለባ መልእክት ብሎ ተናግሯል። ስለዚህ እነዚህ ሰዎች ይህንን ትምህርት ከሱ ነው የወሰድነው ይላሉ። ነገር ግን የያዕቆብ መልእክትን still ገለባ መልእክት ብሎታል ሉተር። እና አትናቴዎስ እና ሉተርን እንደው የሚገናኙ የሚዘማመዱ ዝምድናም የላቸውም to be honest በትምህርታቸው specifically መጽሐፍ ቅዱስ ብቻ ሲል። እና አንዳንዴ ምንድን ነው የትኛውም አባት ነው የምለው በድፍረት የምናገረው አንዳንድ ቦታ መጽሐፍ ቅዱስ አዎ highest authority አለው ብሎ ሁሉም የቤተክርስቲያን እምነት ነው። ይሄ ሊሰመርበት ይገባል። ነገር ግን represent ማድረግም ልክ ነው። የትኛውም አባት holy tradition ን reject የሚያደርግ የለም። Okay፣ holy tradition reject የሚያደርግ አባት የለም። ስለዚህ በዚህ መልኩ ብናየው መልካም ነው። አስፈላጊ ከሆነ የቢሮ ስለሆንኩ ነው Hermas of Shepherd፣ Book of Shepherd ን ወይም ደግሞ እረኛውን የሄርማስ እረኛው መጽሐፍ ቅዱስ ላይ ሮሜ 16 14 ላይ ጠቀሰው እሱንም ደግሞ እንደ reference ሲያስቀምጥ የቅዱስ አትናቴዎስን ማሳየት እንችላለን። አሁን ለጊዜው ግን እያወጣው ስለሆነ እንትኑ ይብቃኝ። ተምዬ አመሰግናለሁ።
ጋዲ እንግዶች ገብተዋልና እስኪ ልወቅ መጀመሪያ አዳዲስ እንግዶች ስላየሁኝ። ሳሚ ሰላም ብያለሁ ወንድምነት።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሳሚ ከየት ቤተ እምነት ወንድምነት? ይቅርታ ስላላወቅኩ ነው።
እኔ ከኦርቶዶክስ ነኝ እና ቅድም ጋዲ ሲያወራ ስለ አትናቴዎስ ሲያወራ ጊዜ ቅድሚያ እንትና ዳኒ ያለውን ስለረሳው ነው ለማስታወስ ነው የገባሁት፣ ሌላ ለምንም አይደለም።
መልካም እሺ፣ መልካም። ላዮን ሰላም ብያለሁ። ልዑል።
ሰላም ክርስቶስ ይብዛላችሁ። ሰላም ይብዛላችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ወንድምነት?
እኔ ከኦርቶዶክስ ቤተ እምነት ነው።
ከኦርቶዶክስ። እሺ መልካም። ሄሉዬ ጥያቄሽን መጠየቅ ትችያለሽ አሁን ለጋዲ።
እሺ አመሰግናለሁ ታምዬ። ያው ለጠቅላላ እውቀት ነው የገባሁት፣ ያው ለክርክር ሳይሆን በደንብ እንዲያስረዱን ነው የፈለግኩት። መዝሙረ ባይወጣ ጥሩ ነበር፣ ግን ከወጣ at least እነሱ ያንን መመለስ ከቻሉ። ቅድም በነበረው ውይይት እኔ ጥያቄ ምንድን ነው፣ ሉተር እነዚህን የራእይ መጽሐፍቶችና የያዕቆብ መልእክት መጽሐፍትን አለመቀበሉ ነው 66ቱ ብቻ የሚለውን አባባሉን ልትቀበሉ አይገባም ወይም አይወክላችሁም ወንጌላውያን አማኞችን የሚለውን አቅጣጫ ለማሳየት ነው ወይስ ያንን fallacy ስለሚፈጥር ነው? ቅድም ክርክሩ የነበረው ግልጽ ስላልሆነልኝ እሱን ግልጽ እንዲያደርጉልኝ ነው። ምናልባት ጥያቄ ግልጽ ከሆነ ማለት ነው። ምክንያቱም ቅድም ትክክል የሚባለው ወንድም አንዳንድ ጥያቄዎችን ያነሳ ነበርና ለዛ ጥያቄዎች ነበር መዝሙረ ቀጥታዬን ጥያቄ የጠየቀውና ሉተር የፕሮቴስታንት መስራች እንደመሆኑ ቃሉን ብቻ 66ቱን ብቻ እያለ ግን ራእይ መጽሐፍና ያዕቆብ መልእክትን አለመቀበሉ ያንን እንትን አያሰጠውም የሚለውን ሀሳብ ለማስጨበጥ ነው። ስላልገባኝ ነው። እሱን ግልጽ እንዲያደርጉልኝ ነው።
እህታችን እሱ ነው ዞሮ ዞሮ ምን መሰለሽ fallacy ይፈጥራል። Fallacy ይፈጥራል in sense በመጽሐፍ ቅዱስ ደረጃ በቀኖናም ደረጃ 66ቱን፣ አሁን እናንተ 66ቱን ብቻ የሚል ቀኖና ከሉተር በፊት ዓለም ላይ አይታወቅም። አሁንም ደግመዋለሁ፣ ከሉተር በፊት ዓለም ላይ አይታወቅም። 66ቱ ብቻ የሚለው ቀኖና አይታወቅም። እርሱ ያንን ትምህርት ከጀመረ፣ okay፣ 66 መጽሐፍ ቅዱስ 66 ነው የሚለውን ትምህርት ሉተር ነው የጀመረው። እርሱ ያንን ትምህርት ጀምሮ at the same time ግን ምን አደረገ? ራእይም ብቻ አይደለም by the way፣ የያዕቆብ መልእክትንም የገለባ መልእክት ብሎ ነው የጠራው። አሁን ይህንን ነው የምንለው። እናንተ ቃሉን sola scriptura ወይም ደግሞ scripture alone መጽሐፍ ቅዱስ ብቻ የሚለውን 66ቱ ብቻ የሚለውን ከእርሱ ተቀብላችሁ፣ ነገር ግን ይህንን ትምህርት የሰጣችሁ ሰው ደግሞ የያዕቆብ መልእክት ምን ይለዋል? ይህንኑ ትምህርት መልሶ ምን ይለዋል? የያዕቆብ መልእክት ለምሳሌ ይህን ትምህርት፣ ቆይ አንዴ ባባ mute አድርገው እስኪ። ይህንኑ ትምህርት መልሶ ምን ይለዋል? Okay፣ ይህንኑ ትምህርት መልሶ ምን ይለዋል? ይሄን መጽሐፍ ቅዱስ ብቻ የሚለውን ትምህርት የሰጣችሁ ሉተር፣ 66ቱን ብቻ ብሎ የሰጣችሁ ሉተር መልሶ የያዕቆብ መልእክትን የገለባ መልእክት ይለዋል። ራእይን አልቀበልም ሲል እንመለከተዋለን። ስለዚህ ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርትስ እንዴት ነው? አሁን እናንተ ዛሬ መጽሐፍ ቅዱስ ብቻ ብላችሁ የምትቀበሉት ትምህርት አንደኛ ዓለም ላይ የማይታወቅም ነበር፣ ሁለተኛ ደግሞ ከሉተር ነው ተቀበልን የምትሉት፣ አዳሲ የተባለው ከሉተር፣ ሉተር ግን የማይቀበላቸው መጽሐፍቶች አሉ 66 ውስጥ ራሱ። ይሄንን እንዴት ታስማማላችሁ ነው የያሬዶ ጥያቄ ነበረው እህታችን።
እሺ፣ አመሰግናለሁ። ስለዚህ አልሳትኩም ሀሳቤን ማለት ነው። እሱ ጋር ሀሳቤን ላስቀምጥ። ምንድነው ስልጣን ላለው ለእግዚአብሔር ቃል ሉተር አይገዛም የሚል አንድምታ ነው ያለው። እሱንም አብረህ እንድትቀጥልልኝ ስልጣን ላለው ቃል፣ ምክንያቱም canon የተደረጉ መጽሐፍቶች ናቸው። ሉተር ደግሞ የዛ አቀንቃኝ ከሆነ ለስልጣን ላለው ቃል ተገዢ አይደለም የሚል አንድምታ ነው ያለው። ይሄ እሱን አብረህ እንድጨርስልኝ።
እሱን አሁን ምን መሰለሽ፣ ሉተር ወጥ የሆነ ነገር የለውም። በ personality ደረጃ በጽሁፎችም ብዙ ጊዜ ለማሳየት እንደሞከርነው ወጥ የሆነ ነገር የለውም ሲጀመር። ለዛ ነው አሁን ሄሉ እህቴ ልጠይቅሽ፣ የያዕቆብ መልእክት የእግዚአብሔር ቃል ነው ብለሽ ትቀበያለሽ አይደል? መልሽልኝ። Maybe mic ሽን on አድርገሽ።
አዎ፣ በትክክል።
እሱ ግን የገለባ መልእክት አለው።
እሱማ እኮ ምልክ ሉተር ብቻ ሳይሆን እኮ አንዳንዶችም እኮ የኢዮብን መጽሐፍ የአስቴርን መጽሐፍ የማይቀበሉ እኮ አሉ። የጥበብ መጽሐፍቶችን የማይቀበሉ አሉ። የወንጌል አማኝ ነን እያሉ
አዲስ ኪዳን ላይ አዎ፣ እሱን እኮ ነው የምልሽ። አሁን ትልቁ ችግር ምን መሰለሽ? አሁን አንቺ specifically የያዕቆብ መልእክትን ለምን እንደጠየኩሽ፣ ብሉይ ኪዳን ላይ ችግር የለውም እንመጣለን።
እያሉ አሉ።
አዲስ ኪዳን ላይ የያዕቆብ መልእክት አሁን አንቺ የእግዚአብሔር ቃል ነው ብለሽ አሜን ብለሽ ተቀበልሽ። ሉተር ግን ይሄንን ትምህርት የጀመረው ሰው ራሱ፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት የጀመረው ሰው ራሱ okay ምን አለ?
Of course.
የያዕቆብ መልእክት ግን የገለባ መልእክት ነው አለ። እና አንቺ አሁን ትምህርቱን የሰጠሽ ሰውዬ የገለባ መልእክት ነው እያለ አንቺ እንዴት የእግዚአብሔር ቃል ነው ብለሽ ተቀበልሽው የሚለውን ጥያቄ ብጠይቅሽ ምን ይሆናል መልስሽ?
አንደኛ እኔ መልስ የሚሆነው ምንድን ነው፣ ትምህርቱን የሰጠ ብቻ ሳይሆን መጀመሪያ መጽሐፍ ቅዱስን የሰጠ ሉተር አይደለም ብዬ ነው የምመልስልህ።
ማን የሰጠሽ?
ሁለተኛ እንግዲህ የቃሉ ጀማሪዎች እንግዲህ አሉ እኮ፣ 44ቱን መጽሐፍት ይጻፉልን አሉ። ያን መጽሐፍ ደግሞ ጠርዘው ለእኛ የሰጡን አሉ። መስራቾች እኮ አሉ አይደለ?
ማን ነው? አይ Okay፣ በማ በኩል አሁን ለምሳሌ እሺ፣ ችግር የለውም ችግር የለውም።
ወደዛ እንሂድ፣ ወደዛ እንሂድ። አሁን ሉተር ምክንያቱም እኔ እሱ ወደዛ መግባት አልፈልግም።
ለመከራከር አልገባውም ስላልሽኝ እሺ፣ ችግር የለውም። ቀጥይ ቀጥይ።
እኔ ማለት በጣም ግልጽ እንዲሆን ስለፈለግኩ ነው። በቃ እኔ ለማወቅ ነው የፈለግኩት፣ ሌላ ነገር አይደለም። በጣም ግልጽ መሆን ስላለበት ነው። ግን የኔ ጥያቄ ምንድን ነው? አሁን ሉተር ያነሳቸው ነጥቦች አሉ። ቅድም መዝሙረ ሲያነሳቸው የነበሩ የራእይ መጽሐፍ የማይቀበልበት በቂ ምክንያቶች እያለ የግለሰብ መገለጥ ነው፣ በአንድ ሰው ማለት ተጨባጭ አይደለም የሚል argument ያቀረበበት ሁኔታ ነው የምናየው ሉተር። እና ምናልባት ሉተር ለቃሉ ያለው ማለት ይሄ ጠርዝ የሄደ ቃሉ ብቻ የሚል ጠንካራ አቋሙ ከካቶሊክን protest ሲያደርግ እኮ ከቃሉ ውጭ ነው የሚል ጠንካራ argument ኖሮት ነው የወጣውና ምናልባት በዛ እይታ አይቶት ቢሆንስ የሚለውን እንዴት ነው የምናየው? ምናልባት በዛ አቅጣጫ አይቶት ቢሆንስ?
ምን መሰለሽ፣ አሁን የራእይ መጽሐፍ አሁን ክርስቶስን አይገልጥም ብለሽ ታምኛለሽ? ራእይ መጽሐፍ እኮ ገና ምዕራፍ 1 ላይ ክርስቶስ ነው አይደል ለዮሐንስ ሲገለጥ የሚታየው?
አይ እኔ እኮ እንደ ግለሰብ እቀበለዋለሁ አልኩ። እኔ ለጠቅላላው እውቀት እኮ ምልክ እሱ ነው።
እሱን እኮ አሁን
አሁን እምነቴን እዛ ላይ ለመመስረት ሳይሆን የሉተር ትምህርት ላይ እምነቴን ልመሰርት አይደለም፣ ልጥለውም አይደለም። አሁን የምጠይቅህ በዛ መንገድም አይደለም እኔ የመጣሁት። ግን ምልክ እኔ ብዙ further ም እኔ አላጠናውም። እኔ ስለ ሉተር የተወሰነ ባየሁትና ባነበብኩት ግን ምንድነው ስለ ሉተር ያየሁት የኔ ግል እይታዬ ነው፣ ምልከታዬ ነው የምልህ። ይሄ ለሌላ ሰው ላይጠቅም ይችላል። ሉተር በቃሉ ላይ ያለው ስልጣን ወይም ቃሉ ላይ ያለው በጣም ጠንካራ የሆነ አቋም ራእይን መጽሐፍ እንዳይቀበል አድርጎት ቢሆንስ የሚል እይታ እንዴት ልትይዙ አልቻላችሁም የሚለውን ለመጠየቅ ነው።
አሁን እኮ ቃሉ ሄዱ ችግሩ ምን መሰለሽ፣ የዮሐንስ ራእይም የእግዚአብሔር ቃል ነው። አሁን ትልቁ ችግር ቃሉ ቃሉ ብለሽ በተደጋጋሚ ቃሉ ላይ ያለው አቋም ስትይ አሁን እኮ ትልቁ ችግር እኮ እዛ ጋ ነው። ቃሉ ቃሉ ይላል፣ ነገር ግን የእግዚአብሔርን ቃል reject እያደረገ ነው። የያዕቆብ መልእክትንም ገለባ ነው ብሎ ሲናገር at the same time የእግዚአብሔርን ቃል reject እያደረገ ነው። የእኛ ጥያቄ ሁሌም ምንድነው? አንቺም ራስሽ እንድጠይቅ የምፈልገው አንደኛ ሉተር በምን ስልጣን ነው ይህንን ነገር እያደረገ ያለው? በምን ስልጣን? ማን ስልጣን ሰጠው? ራእይን reject ለማድረግ፣ የያዕቆብ መልእክት ገለባ መልእክት ነው ለማለት ማን ስልጣን ሰጠው? በማን authority ነው ይህን እያደረገ ያለው? ለምን ብትይ ዓለም ላይ ከዛ በፊት ያሉ አባት ዓለም ላይ ከዛ በፊት እነዚህ especially አሁን የያዕቆብ መልእክትን የገለባ መልእክት ነው እንደዚህ ብሎ የጻፈ አባትም ስለሌለ ለ1500 ዓመት። ሁለተኛ ሄሎ አንቺ እንድታስብ የምፈልገው፣ ለሌሎች ወንድሞች እድል ልስጥ ቢሮኝ ስለሆነ፣ የእግዚአብሔር ቃል ገለባ ይባል የሚለው application ኑ ራሱ ይህ ስድብ ነው በእግዚአብሔር ላይ እውነት ለማውራት የእግዚአብሔር ቃልን ገለባ ነው ማለት ነው። ሁለተኛ ግን 66 እቀበላለሁ ስትይ ማንን ነው reference የምታደርጊው? ሄሉ፣ ማን ነው 66 ነው ብሎ የሰጠሽ? ለምሳሌ ማንን ነው የምታደርጊው reference?
እኔ ከ reference ከማድረግ አንጻር ሳይሆን የእውነትን ቃል ስለተቀበልኩና የመዳን ነገር ስለገባኝ በቃ በቂ ነው ብዬ አምኛለሁ። ማንንም እንትን ማድረግ አልፈልግም። አሁን ላለኝ የመዳን ትምህርትና አጠቃላይ ስለ እግዚአብሔርም ስለ ዓለምም ስለ ሰው ልጅም አጠቃላይ መረዳት ስለምፈልገው ነገር ይህ መጽሐፍ በቂ ነው ብዬ ስላመንኩ ነው የተቀበልኩት።
ስለዚህ
ሌላ ምንም የምጠራው ነገር የለኝም ማለት ነው።
በቃ ስለዚህ በራስሽ አረዳድና በራስሽ understanding ነው በቃ 66 ብለሽ የወሰድሽው እንጂ reference ማቅረብም አትችይም።
ሳይሆን የወንጌል አማኞች ጋር ስቀላቀል ለዛን ለመቀላቀል የሚገድበኝ ሆኖ አላየሁትም። ስላላየሁት በቃ ለእኔ በቂ ነው ብዬ አምኛለሁ። ማለት ስለ መለኮት ለማስተማርም ስላልሆነ የማነበው ማለት ነው።
አዎ ስፒር ቀጥል ቀጥል ስፒር።
Okay፣ አይ ጋዲሳ የምጠይቀህ ነገር ሉተርሳ 66 የሚል ቀኖና አለው ነበረው እንዴ? እስከ ዛሬ ድረስ እኮ እነሱ ዛሬ ፕሮቴስታንት የማይቀበሉትን መጽሐፎች ተርጉሞ አስቀምጧል። እንደውም ለመጀመሪያ ጊዜ መሀል ያስገባው እሱ ነው። ካቶሊክ አይደለም፣ የኢትዮጵያ ኦርቶዶክስ አይደለም። እነዚህ መጽሐፍ እንደ ታሪክ መጽሐፍ ይቀበላል። ትርጉሙ ላይ ዛሬ እንኳን የዛሬ ስንት ዓመት 5000 ዓመቱን ሲያከብሩ ሉትራን መጽሐፉን እንደ አዲስ እንትን ብለው ነበር። እስከ ዛሬ አሉ እነዚህ መጽሐፎች፣ ጦቢት፣ ሌሎቹ መጽሐፎች። እነዚህንም መጽሐፍ እኮ ይቀበል ነበር። ከሌሎቹ ጋር እኩል አያደርግም ነበር። ልክ ያዕቆብና ራእይና ጴጥሮስን፣ ሁለተኛ ጴጥሮስን ከሌሎቹ ጋር እኩል እንደማያደርግ ግን በመጽሐፎቹ ነበሩ እና 66 የሚል አልነበረውም እሱ። እነ ካልቪን ስነሱ ነው እነዚህ መጽሐፍ ያው መጀመሪያ ሉተር ከመሃል ከመሃል አወጣና ለብቻ አስቀመጠ። ሌሎቹ ሲመጡ ከመሃል አሽቀንጥረው ጣሏቸው። ይህንን ታሪክ ብዙ ሰው ስለማያውቀው ነው። የመጀመሪያው King James አዎ ንገረን።
እሱ ነው መጀመሪያ ከፈተላቸው ለይቶ እሱ ነው ለይቶ መጀመሪያ ስፒራ የለየው እሱ ነው አይደለ? ከፋፈላቸው። ከዛ ሌሎቹ ተቀበሉና ደግሞ እንዲህ አለ።
ለብቻ ከመሃል ከመሃል አውጥቶ በሰባ ቀኖና በቤተክርስቲያን ታሪክ ለብቻ ተቀምጠው አያውቁም። እነዚህ መጽሐፎች መሀል መሀል ላይ ነው እንትን የሚሉት በያዙት በዓመተ ምሕረት ሳይሆን በያዙት። ለምሳሌ ትንቢት ከሆነ ከትንቢት መጽሐፍ ጋር፣ መዝሙር ከሆነ ከመዝሙር ጋር እንደዚህ ተደርገው ነው የገቡት ከጥንት ጀምሮ። ቅዱስ አትናቴዎስን ስንጠቅስ አይተናል። አንደኛ ዕዝራ፣ ሁለተኛ ዕዝራ እያለ ነው። በፕሮቴስታንት አንድ ዕዝራ ነው ያለው። በሰባ ሊቃውንት አንደኛ ዕዝራ የሚለውን ፕሮቴስታንቶች አይቀበሉም። ሁለተኛ ዕዝራን ነው የሚቀበሉት። እንደዚሁ ደግሞ ባሩክን የኤርሚያስን መልእክት አይቀበሉም ፕሮቴስታንቶች። አቀማመጡ ራሱ የሰባ ሊቃውንት ነው አይደለም በቁጥር ቀኖና እስከነጭራሹ ብሉይ ኪዳን የሚቀበሉት እና አትናቴዎስ የጠቀሰው ብሉይ ኪዳን ሰማይና ምድር ነው። የተለያየ ብሉይ ኪዳን ነው። ቅዱስ አትናቴዎስ የሚጠቅሰው የሰባ ሊቃውንትን ነው። ፕሮቴስታንት ዛሬ የያዘውና የሚጠቅሰው ከኢየሱስ ክርስቶስ በኋላ ከ1000 ዓመት በኋላ አይሁዶች ተሰብስበው የራሳቸውን እምነት ለመመስረት ሰብስበው ያዘጋጁትን ብዙ ትንቢት እንደቀየሩ በማስረጃ አሳይተናል። ከአሁን በፊትም አሁንም ማሳየት እንችላለን። እሱን ነው የያዙት። የቤተክርስቲያንን የብሉይ ኪዳን ቀኖና አይደለም። እና እሱን ብዙዎቹ ስለማያውቅ እዚህ ላይ አንዳንድ ነገር በላቸው እስኪ ሰዓት ካለ።
ከይቅርታ ጋር ስፒሮስ አይሁዶች ሳይሆን ፈሪሳውያን በሚለው አስተካክል።
ፈሪሳዊ፣ ይቅርታ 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 አድርጉልኝ። ያው በመሳሳት እንደዚህ ማስተካከል ጥሩ ነው። ፈሪሳውያን ትክክል።
አማርኛ
አማርኛ አጠቃቀም።
ሄሉዬ ልጠይቅሽና አንድ ሀሳብ አንድ ሀሳብ ልጠይቅሽና
ያ ለሄሉዬ ጋዲዬ ሄሉዬ ከመለስክላት በኋላ አይ እኮ ተነጋገሩና ከሄሉ ጋር ሲሳይ አለ።
አንድ ጥያቄ ልጠይቃት ተምዬ አንድ ጥያቄ ልጠይቃት።
እንዲያውም ቤቱን እየከፈተ የሆነ ጊዜ ሉተር issue ሊሆን አይገባም እያለ ነበርና የሆነ ጊዜ ሲለኝ ስለሰማው ወንድሜ ሲሳይ ከእሱ ጋር እንድታወራ እፈልጋለሁ። ሲሳይ ቶማስ ወንድሜ ነው፣ ክርስቲያን ነው፣ አገልጋይም ነው፣ የበሰለም አገልጋይ ነው። ግን ሄሉዬም ጎበዝ ፓስተር ናት። ቀላል አትምሰልልል ነው። ቀጥሉ።
እሺ።
ሄሉ አለሽ? ሄሉ እህቴ አለሽ?
የቅድሙን ጥያቄ ብቻ እንድትመልስልኝ ነው።
አይ የቅድሙንማ እኮ already reflection አስቀምጫለሁ። አንድ ጥያቄ ልጠይቅሽ እዚሁ ላይ፣ ይሄ ከበድ ያለ ጥያቄ አይደለም፣ ሀሳብሽን መስማት ስለፈለግኩ ነው።
እሺ።
የቲቶን መጽሐፍ ወይም ደግሞ የጢሞቴዎስን መልእክት ያለመቀበል ትችያለሽ አንቺ?
አልችልም።
ሉተር ታዲያ ለምንድን ነው የያዕቆብን መልእክት ገለባ ብሎ እንዲሳደብ የተፈቀደለት?
እንግዲህ ሉተር በሕይወት ስለሌለ ልጠይቀው አልችልም።
እሺ፣ አመሰግናለሁ። እሺ።
Maybe መጠየቅ ይቻላል?
ዲያቆንዬ ከሲሳይ ጋር አንድ ጊዜ ይጀምሩና፣ ከሲሳይ ጋር ይጀምሩና ዲያቆን መኩዬ እንዲያወሩ ስለምፈልግ ነው።
እሺ፣ ያውሩ። እሺ።
ጋዲ ይቀጥሉ ከሲሳይ ጋር።
እንዴት አረፈድክ? እንዴት አረፈድክ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሲሳይ እቤትህን ከፍተህ የሆነ ጊዜ ሉተር issue ሊሆን አይገባም ስትል ነበር እና ከምን አንጻር እንዳልክ ስላልገባኝ፣ ያው ጋዲ normal ስለ ሉተር ትንሽ ያጠና ሰው ነው ከኛ በተሻለ፣ እና ደግሞ ዳዊት አለ ታች ላይ መለኛው፣ ሁለቱ በጣም ጎበዞች ናቸው፣ ስለ ሉተር ያነበቡ ናቸው። ከጋዲ ጋር ቀጥሉ።
እሺ፣ አመሰግናለሁ። ተመስገን። ጋዲ የደህና ቆየህ፣ እንዴት ነህ? ሌሎቻችሁንም ሰላም ብያለሁ።
አለን ይመስገን። እንኳን ደህና መጣህ ወንድማችን ሲሳይ።
እግዚአብሔር ይመስገን። ሉተር issue ሊሆን ለኢትዮጵያ ቤተ ክርስቲያን ወይም በፕሮቴስታንት እምነት ላይ ባሉ ስርዓቶች ላይ የዚህን ያህል issue ሊሆን አይገባም የሚል ሀሳብ አንስቻለሁ። ግን በድነት በ salvation ላይ ይሁን ወይም እሱ ሪፎርም ባረጋቸው በአማርኛ ቀኖናዊነቱን የጠበቁ ቃላቶች ተብሎ በተለዩ የ Bible scripture ወረቀቶቹ ላይ issue ልታደርጉት የፈለጋችሁበት ጉዳይ ነው። በምን ጉዳይ ነው issue ሊሆን አይችልም ብዬ ያነሳኋቸው የራሴ አንደምታዎች አሉኝ። ለምሳሌ ያህል ፕሮቴስታንት protest ማድረግ by the way ታውቀዋለህ። እሱ በጊዜው የነበረው ነገር ለጥፎ ተቃውሞ የወጣቸው ጉዳዮች በእጅ አዙር የተገኙ አሉ። ቤተክርስቲያን ላይ አሁንም የተገኙ ወይም የሰው issue የነበሩ ነገሮች ነበሩ። በካቶሊክ ጊዜ የነበረውን የመቃወም ምክንያት የነበሩ በእጅ አዙር ደግሞ ተመልሰው ቦታ የያዙ አሉ። ግን አሁን እንደማየው ቲሞቲንም ጥያቄ አለክ፣ እንደገና የያዕቆብ መልእክትን አይቀበልም የሚል ነገር አለ። Actually የያዕቆብ መልእክት የሕግ መጽሐፍ ይለዋል ጳውሎስ ራሱ አይደለም እሱ ጳውሎስ ራሱ ይዘት ይዘህ contextual ይዘቱን ይዘህ መጥተህ የእያንዳንዱን approach ስታየው የተለያየ approach አላቸው Bible ላይ።
ሲሳይ፣ አሁን ይኸው ምን መሰለህ፣ አካሄድ ለማስተካከል ያክል አሁን ቀኖናዊ ነገር አዎ፣ ቀኖናዊ ነገር እዛ ላይ ነው የምናወራው ወይስ ሉተር በዚህ ደረጃ issue ሊሆን አይገባም ብለህ ነው አንተ የምታምነው ለፕሮቴስታንቶች?
እሺ። ሉተር issue መሆን አይገባውም ብዬ ነው እማወራው።
በጣም ጥሩ። እሺ ወንድማችን ሲሳይ አንድ ጥያቄ ልጠይቅ። እንደዛ ካልክ ከሉተር በፊት እነዚህ አምስቱ ሶላዎች ዓለም ላይ ይታወቃሉ ትምህርቶቹ?
ከሉተር በፊት ነበሩ፣ ይታወቃሉ። ዳሩ ግን አርስቶ መንገድ ያስያዘው እንጂ አዎ ይታወቁ ነበር።
ማን አስተማረው?
ጳውሎስ ምንድን ነው ያስተማረው ታዲያ?
ቆይሽ ሲሳይ፣ አሁን ማን አስተማረው? አሁን ያው አካሄድ በስርዓት እንድንሄድ ከሉተር በፊት ነበሩ ካልከኝ ሉተር ከመምጣቱ በፊት ቤተክርስቲያን ለ1500 ዓመት ነበረች አይደል? ለምሳሌ በዛ 1500 ዓመት ውስጥ ያስተማረ አምስቱ ሶላዎችን ወይም አምስቱ ብቻዎችን እንትናንትና የሚባል የቤተክርስቲያን አባት እነዚህን አስተምሯል ብለህ ብትነግረኝ ደስ ይለኛል።
በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን ደግሞ ወደ መጀመሪያ እንሄድ። ቤተክርስቲያን የመጀመሪያ የነበረችበትን ቦታ ኢየሩሳሌም ላይ እናነሳለን። ከዛ ወደ አንጾኪያ እንሄዳለን።
ሲሳይ አሁንም ስማኝ፣ አሁንም ብዙ ጊዜ እንደዚህ ነው የሚደረገው። አሁን እንድትመልስልኝ የፈለግኩት ለምንድን ነው? ቤተክርስቲያን 1500 ዓመት ነበረች አይደል? ክርስቶስ ከቤተክርስቲያን ጋር ነበር አይደል? 1500 ዓመት ብለህ ታምናለህ አይደል?
አዎ።
ስለዚህ ክርስቶስ ከቤተክርስቲያን ጋር ለ1500 ዓመት ከነበረ እነዚህ አምስቱ ሶላዎች ትክክለኛ ትምህርት ከነበሩ ቤተክርስቲያን ውስጥ መኖር አለባቸው አይደል?
እኮ እኔ የምልህ ሉተር እኮ ከየት ወስዶ ነው ይህንን ያነበበው? ንገረኝ። ይህንን ያመጣው ከየት ነው? ከተማረው ላይ አይደለምን? ከተጻፈው ላይ አይደለምን? ወንድሜ?
እኔ እሱን point ላመጣልህ እኮ ነው። አሁን ለመሰለ ከሉተር በፊት 1500 ዓመት በሙሉ ቤተክርስቲያን ከነበረች በቤተክርስቲያን ውስጥ ደግሞ ብዙ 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 የቤተክርስቲያን አባቶች የቤተክርስቲያን መምህራን አልፈዋል እና ከነዛ ውስጥ ይህንን ትምህርት ያስተማረ ሰው የምታውቀው ሰው አለ ወይ? አለ ወይ? የለም በለኝ ሲሱ።
አዎ አለ።
እሺ አሳየኝ።
በነገራችን ላይ አቂላና ፕሪስኪላ እንኳን፣ አቂላና ፕሪስኪላን ታውቃቸዋለህ፣ ሐዋርያት ላይ የነበሩ ሰዎች ናቸው።
ከጳውሎስ ጋር አብሮት የነበሩ ሰዎች ናቸው። አቅሊያና ፕሪስኪላ ባልና ሚስት ናቸው። እነዚህ ሰዎች biography በደንብ እኔ በነገራችን ላይ የማነሳልህን ሀሳብ በቀናነት እንደምትረዳኝ ተስፋ አደርጋለሁ። ምክንያቱም ጳውሎስ ማነው ሉተር የተጻፉትን ነው እንደ ሕግ አድርገው ጸጋ ብቻ ማነው መጽሐፍ ቅዱስ እምነት ብቻ እያለ እነዚህ ነገሮች ለቃቅሞ አምስቱንም ይዟቸው የወጣው ከተጻፉት ላይ እንጂ ከራሱ አይደለም። ከራሱ ያወጣው የአቋም መግለጫ አድርጎ ያቀረበው Bible ን ነው refer ያደረገው። ስለዚህ reference ኡን ወስደን ቆይ ቆይ ያለ ምክንያት ሉተር ስላለው አይደለም እኔ የምከተለው፣ ስለተጻፈ ነው የተከተልኩት።
እሺ አንዴ ልጠይቅህ።
ስለዚህ የተጻፈው እንጂ ምክንያት ያመላከተኝ ሰው ምክንያት ሊሆን ይችላል።
እሺ ሲሶ፣ አሁን ያነሳውን ሀሳብ እንደ ሀሳብ ሊያዘውና ሉተር እምነት ብቻ ብሎ ሲያስተምር የእግዚአብሔር መገለጥ ነው ብለህ ታስባለህ? ይህንን ትምህርት እንዲያስተምር ያደረገው
ምን አልከኝ?
ሉተር እምነት ብቻ ብሎ ሲያስተምር የእግዚአብሔር መገለጥ ነው ብለህ ታምናለህ? ይህንን ትምህርት እንዲያስተምር ያደረገው
የእግዚአብሔር መገለጥ አይደለም። በነገራችን ላይ ወንድሜ ይቅርታ፣ እኔ ከእናንተ በላይ ቆይ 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 ቆይ፣ አይ አይደለም።
አይደለም?
እግዚአብሔር ሳይረዳው እንደማይጽፍ አውቃለሁ። ምክንያቱም
ታዲያ ምንድን ነው መገለጥ ካልሆነ ምንድን ነው ታዲያ? ከየት አምጥቶ ነው ያስተማረው ትምህርቱን መገለጥ ካልሆነ?
መገለጥ እኮ ሁለት ሶስት አይነት መገለጦች አሉ። Revelation revealed ሲሆንልህ understand የምታደርገው እውቀት አለ፣ የሚገለጥልህ እውቀት አለ። ይሄ ሰው ከቃል ጋር በሰነበተ ጊዜ ለምሳሌ I think አንተ theological ground ይኖርሃል ብዬ አስባለሁ አይደል? Theological ኮሌጆች ላይ ነበር።
ቀጥል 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 ቀጥል።
Rhema ና logos አለ። እግዚአብሔር ገልጦለታል ስል ወደ መገለጣዊ ፍጹም እውቀት ወደዛ ማምጣት አልችልም። ወደ ፍጹም እውቀት ማምጣት አትችልም። መጽሐፍ ቅዱሳዊ መረዳቱን እንደ ነጥብ አስቀመጠ። ስቀበለው ተመቸኝ። ወይም እሺ እሺ ወንድም።
በጣም ጥሩ። እሺ እዚህ ላይ ልጠይቅና ለምሳሌ ሉተር እምነት ብቻ ብሎ ሲያስተምር እምነት ሲደመር ጥምቀት ብሎ ነው by the way ሰው ለመዳን አምኖ መጠመቅ ጥምቀት ለድነት ያስፈልጋል ብሎ ነው ያስተማረው እና አንተ ይህንን ትምህርት ትቀበላለህ?
ድገምልኝ። ይቅርታ መኪና drive እያደረኩ ስለሆነ ነው።
እሺ ሉተር ማርቲን ሉተር እምነት ብቻ ብሎ ሲያስተምር እምነት ሲደመር ጥምቀት ሰው አምኖ መጠመቅ አለበት፣ ጥምቀት ለድነት ያስፈልጋል ብሎ ነው።
ይቅርታ።
እምነት ብቻ ሲል ጥምቀትንም ጨምሮ ነው ያስተማረውና ይህንን ትምህርት ትቀበላለህ አንተ? ጥምቀት ለድነት ነው የሚለውን ትምህርት
አይ አይ ይኸውልህ ወንድሜ አሁን ይሄን እዛ ጋር
ትቀበላለህ አትቀበልም? ሲሶ ይኸው አሁን ይኸው ሌላ ማብራሪያ ሳይሆን ሰው እንዲማርበትም ትቀበላለህ?
ቆይ ቆይ እንደዚህ አንተን አታርገኛ ወንድሜ። አንዴ ቆይ፣ የደህንነት ትምህርት ትቀበላለህ? አንተ የደህንነት ትምህርት ትቀበላለህ?
አይደለም። ቆይ እስኪ ሲሶ አንዴ ስማኝና
No አንተ ያደግከው የደህንነት ትምህርት ቆይ አንተ እኔንም እድል ስጠኛ።
አይደለም ሌላ ቦታ እንዳንሄድ ነው፣ ሰው እንዲረዳ እኮ ነው ሲሶ። ይኸው ሰው እንዳንረብሽ ሉተር እንደዛ ብሎ ነው የሚያምነው ሲያምን፣ አንተ ይህንን ትምህርት ትቀበላለህ ወይ ነው የእኔ ጥያቄ።
እሺ ይሄንን ትምህርት አልቀበልም ካልኩ baptism አልቀበልም ማለት እንዳይሆንብኝ፣ Baptism ባያስፈልግ
ስለ baptism አይደለም። Baptism ለ regeneration ወይም ደግሞ ሰው ዳግም የሚወለደው አምኖ ሲጠመቅ ነው፣ ጥምቀት ለድነት ያስፈልጋል ብሎ ነው ሉተር የሚያምነው እና ይህንን ትምህርቱን ትቀበላለህ ወይ ነው የእኔ ጥያቄ።
አልቀበልም። ጥምቀት ሲባል ደግሞ
ስለዚህ ሉተርን አትቀበለውም ማለት ነው። ሲጀመር ከቅድሙ ሉተር እያልክ defend ለማድረግ የነበረውም ዝም ብለህ ነው።
አይደለም እንደዚህ
እምነት ብቻ የሚለው የእሱ ትምህርትም አትቀበልም ማለት ነው።
ቆይ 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 እንዴ እምነት ብቻ የሚለውንም እቀበላለሁ። ጥምቀትንም እየነገርኩህ ነው ያለው። ጥምቀት ለምሳሌ ምሽን
አይ አትቀበልም። እኔ እንደው መርጠህ ነው የምትቀበለው። ይቅርታ አድርግልኝና ለአንተ የሚመችህን መርጠህ ነው እየተቀበልክ ያለው። ሉተር ለምሳሌ የጌታ ስጋና ደም ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ነው የሚያምነው።
ለእኔ የሚመቸኝን ሳይሆን
ይህንን ትቀበላለህ? ለምሳሌ
ይህንን እቀበላለሁ። ለመታሰቢያ ያድርጉት ያለው ጌታ ኢየሱስ
ቅዱስ ቁርባን እውነት አይ መታሰቢያ አይልም ሉተር። መታሰቢያ ሳይሆን actually እውነተኛ የጌታ ስጋና ደም ነው ብሎ ነው የሚያምነው። ይህንን ትቀበላለህ?
ይህንን አንተ የምትለውን ነገር እሱ ስለማለቱ ምን ያህል እርግጠኛ ነህ አንተ? በመጀመሪያ ለምሳሌ ቆይ ልንገርህ፣ ለምሳሌ አንተ ያደግከው እንዴት እንደሆነ እንዳደግክ ልንገርህ።
ማስረጃ አለን፣ ችግር የለውም። Maybe ዲያቆን ቤት ነህ?
ስለአንተ ልንገርህ።
ቤት ነኝ።
ዲያቆን መኳንንት ቤት ነህ?
ከፍትለታለሁ። አዎ ከፍትለታለሁ።
ዲያቆን መኳንንት በትልቁ እናደርግና ሲስ የሉተርን ትምህርት ከፍተን እናሳያለን።
ቤት ነኝ።
ሉተር እምነቱ እንደዛ ነበረ። አንዳንዴ ሉተርንም እንቀበላለን የእሱን ትምህርቶች እንቀበላለን ስትሉ ትምህርቱን ሳታውቁ ነው by the way።
አንተ የደህንነት ትምህርት እየተባልክ ነው ያደግከው። የደህንነት የሚለው አይደለም። አንተ እንዴት እንዳደግክ እንዳወራ ለምን ጊዜ አትሰጠኝም? አንተ ያደግከው የደህንነት ትምህርት እያልክ ነው።
አሀ፣ ጊዜ ይሰጣል።
የደህንነት ትምህርት የለም።
እኔን ስማኝ ቆይ ሲሶዬ፣ አንድ ጊዜ host ስለሆንኩኝ ድምፄ መሰማት ስላለበት ነው።
የደህንነት ማግኛ ትምህርት የለም አይደል?
ጊዜ ትወስዳለህ። ጋዲሳ ልትሞግትበት የምትችለው በእንደዚህ በጨዋነት 5 ደቂቃን ወስደህ ትቀጥላለህ። ማስረጃ ግን አለ Book of Concord እያለ ነው ዲያቆን መኳንንት። እሱም በትልቁ ላድርገውና ለአንተም ለሱ ማስረጃ እንዲከፍትላችሁ ይሁን። ተባረኩ።
እንትን ላይ Holy Baptism ን ክፈተው ዲያቆን መኳንንት።
ጋዲ ለሲሳይም
Large ኡን ወይስ small ኡን ልክፈትልህ? ጋዲ
ጋዲዬ ለሲሳይም መስጠት ያለብህን ደቂቃ ስጠው።
Large
እንትን ሊል ሲል እንዲያነብለት ከፈለገ ዲያቆን የሚያንብብለት። እሺ።
እሰጠዋለሁ። አንዴ ክፈተው Holy Baptism ወይ
Okay ጋዶ Large ኡን ላክፍት።
አይ፣ Small Catechism ኡን ክፈተው፣ ግልጽ አድርጎ እዛ ላይ፣ እዚህ ላይ በጣም detail ስለሚገባ ነው።
አዎ፣ እሺ።
እኔም by the way PDF አለኝ። አሁን በፈለገው Small Catechism ኡን ላገኘው እችላለሁ። አሁን ትዝ ሲለኝ ለካስ
ጋዲ፣ catechism የሚለውን እስኪ ትንሽ አስረዳቸው መጀመሪያ catechism ምን ማለት እንደሆነ።
Okay። Catechism ማለት ሌላ ነገር እንዳይመስላችሁ ወንድሞች፣ አዲስ አማኞች ወደ ክርስትና ሲመጡ ትምህርት መጀመሪያ የሚሰጣቸው እነዚህ ምንድን ነው የሚባሉት? እንግሊዝኛው ቃል ጠፋብኝ። Layman ኦች ወደ ክርስትና ሊመጡ ሲል ቅዱስ ቄርሎስ ዘኢየሩሳሌምም አለው፣ catechetical lecture አለው እና catechism ማለት የሚሰጥ ትምህርት ነው። አሁን Small Catechism ስንል ሉተር ያስተማረው ትምህርት፣ ራሱ በእጁ ያስተማረው፣ መካነ ኢየሱስ ቤተክርስቲያን ትክክለኛ የእሱ ትምህርት ነው ብላ approve አድርጋ የያዘችው ትምህርት ማለት ነው። ልክ ነኝ አይደል? ስፒር አላሳሳትኩም።
ትክክል። አንድ ክርስቲያን ማመን ያለበት ወደ እምነቱ ሲገባ ይህንን ነገር መቀበል አለበት፣ ግዴታው ነው።
ሲሳይ ቆይ አንድ ጊዜ ቆይ ጋዲ፣ ጋዲ።
ቀጥሉ።
ሲሳይ ድንገት ከደወሉብህ ማቱታ። እሺ ሲስዬ፣ ሲስ አለ።
አልወጣም ተብዬ አለው እየሰማሁ ነው። አልወጣውም ተሜ፣ ከወጣውም አንድ ቁጥር ጽፌ እገባለሁ።
እሺ።
Okay፣ ቆይ እንግሊዝኛውን እናንብብና ከውጭ እንጀምርና አንትሽ ወደ ሀገር ውስጥ እንገባለን ትላለህ። እሺ።
አይ፣ catechism ምን ማለት እንደሆነ እዚህ ጋር ስለሚገልጽ እሱን ለማለት ነው። እሱን ላሳየው ብዬ ነው።
እሺ አንብቡ። አንብበው አንትሽ አንብቡ።
እሺ፣ ሉተር ትንሹን የክርስትና ትምህርት መሰረት ከጥንት የቤተ ክርስቲያን ዘመን ይጀምራል። ካቲኮ የሚለው የግሪክ ቃል እንደገና ማስተጋባት ወይንም ከላይ በሚል ሐሳብ የክርስትና ትምህርት ለማመልከት አስቀድሞ በጳውሎስ ጥቅም ላይ ውሏል። ሁለተኛ ክፍለ ዘመን ቅድመ ጥምቀት የክርስትና ተማሪዎች መመሪያ የሚያሳይ ይሆናል ይላል። ሰማችሁ? የቅድመ ጥምቀት የክርስትና ተማሪዎች መመሪያ የሚያሳይ ይሆናል። ይህንን ነው የገለጸው።
Yeah፣ እሺ thank you አንትሽ፣ እግዚአብሔር ያክብርልን brother። ሲሶ ይታያል screen ኑ? ሲሳይ እየደወሉበት ነው፣ ወጥቶ check እያደረገ ነው። I'm not sure ሲሳይ።
አለሁኝ አለሁ።
መጽሐፉን ላሳየ፣ ተከታተል። ያው ለትምህርት ስለሆነ እንትን ያልከው የ Small Catechism ይባላል። መካነ ኢየሱስ ቤተክርስቲያን official እምነቷ ነው። ዓለም ላይ ያሉ Lutheran church ኦች በሙሉ እንደ እምነት መግለጫቸው ሉተር የተናገረው ትክክለኛ የእግዚአብሔር ቃል ማብራሪያ ብለው የሚቀበሉት ነው። Small Catechism ነው። አይተህ ከሆነ ሉተር ነው profile ራሱ እነዚህ 95ቱን thesis ኦች ከላይ ሲለጥፍ ማለት ነው። The Small Catechism of Doctor Martin Luther ይላል። እኔ አሁን ማሳየ እዚህ ላይ ስለ ጥምቀት ያስተማረውን ትምህርት ላሳይና ስለከፋፈለው ማለት ነው። Okay፣ chapter 4 ላይ ልሂድና chapter 4፣ ይቅርታ፣ አዎ እዚህ ጋር ስክሪፕቶ እንዳታሳዩ ተብለናል። ስለዚህ በእጅ ላሳየ። ሲሶ የሚታይ ከሆነ ይሰማኛል በለኝ። What does baptism give or profit ይላል አይደል? ጥምቀት ምን ያሰጣል ብሎ ይናገራል ሉተር ይጠይቅና፣ በደንብ ሰማኝ። Baptism effects forgiveness of sins ይላል። የኃጢአት ስርየትን ጥምቀት ያሰጣል። Delivers from death ከሞት ያድናል። And the devil ከዲያብሎስም ያድናል። And gives eternal salvation to all who believe this ይሄንን ለሚያምኑ ደግሞ የዘላለም ሕይወት ይሰጣል እያለ ይናገራል። ከታች ለሚሰሙ ሰዎች እናስተምራቸው። ተሚ ወጥቶ መሰለኝ። እሺ፣ ስለዚህ የሉተር እምነት፣ okay፣ ሉተር እምነት ብቻ ሲል እምነት ሲደመር ጥምቀትን ነውና ስለ ጥምቀት ያለው እምነት ደግሞ ይሄ ነው። ሉተር baptism effects forgiveness of sins የኃጢአት ስርየትን ያሰጣል። Delivers from death ከሞት ያድናል። And the devil ከሞትና ከዲያብሎስ ያድናል። And gives eternal salvation to all who believe this ይሄን ለሚያምኑ ደግሞ የዘላለም ሕይወትን ይሰጣል። ስለዚህ ሉተር እምነት ብቻ ሲል አማርኛውንም በኋላ ማሳየት እንችላለን። ጥምቀት ላይ እምነት ላይ እምነት plus ጥምቀት ብሎ ነው የሚያስቀምጠው የዘላለም ሕይወትን ለማግኘት፣ okay። እና ምን ይላል? እንደውም just as the words and promises of God declare ይላል። Okay፣ What are these words and promise of God ይላል። Okay፣ ይሄ ምንድን ነው የእግዚአብሔር promise ሲል ማርቆስ 16 16ን "He who believes and is baptized will be saved"፣ ያመነ የተጠመቀም ይድናል። "But he who does not believe will be condemned" ይልና ይሄ ማርቆስ 16ን ጠቅሶ ጥምቀት ለኃጢአት ስርየት፣ ከሞት ለመዳን፣ የዘላለም ሕይወት ለማግኘትን እምነት ሲደመር ጥምቀት ብሎ ነው የሚያስተምረው ሉተር። ስለዚህ ሉተርን እንቀበላለን ሲባል ጥንቃቄ ይፈልጋል። Okay፣ የሉተር እምነት ብቻ የሚለው ትምህርት የእግዚአብሔር መገለጥ ነው ስትሉ ሉተር እኔ አሁን ግራ እየገባኝ ያለው ሉተር ምኑ ነው የምትቀበሉት? ሉተር ጸጋ ብቻ ብሎ ሲያስተምር ራሱ ጸጋ ብሎ እሱ የሚጠራው ምን መሰላችሁ? ጥምቀትና ቅዱስ ቁርባንን ነው። By the way ጥምቀትና ቅዱስ ቁርባንን ነው። እና እንደውም ያው መቼስ harsh ነገር አንጻፍ ተሜ ታውቀዋለህ አይደለ? አማርኛ መጽሐፉ ላይ ምን ተብሎ እንደተጻፈ፣ ጥምቀትን የማይቀበሉ ሰዎች ምን እንደሚላቸው ታውቃለህ? ተሜ ቤተ መጥቶ ሁላ ተነግረዋል። አንተ ትዝ የሚልህ ከሆነ ያ ዶክተር ነግረዋል።
አረ 100 ነዋ፣ 100 100 አስታውሳለሁ።
100,000 አጋንንት ያለባቸው ይላል። እንደውም ሉተር እንደውም እንደዛ ብሎ ነው የሚያስተምረው። ጥምቀትን የማይቀበሉ፣ የህፃናት ጥምቀትን የማይቀበሉ 100,000 አጋንንት ያለባቸው ናቸው እያለ ያስተምራል። እና ሉተር አምስቱ ሶላዎችን የጀመረው ግለሰብ፣ okay፣ reformer ሉተር ራሱ እንደዚህ ነው ሚስጥራት ላይ የነበረው ትምህርት እና ብዙ ችግር አለበት።
አሹ ሳትሳደብ ሳትሳደብ ነው አሹ አሴ ሳትሳደብ ሳትሳደብ ጥያቄ ካለ መቼም እኛ የወንጌል አማኞች በስድብ አንታወቅም። አሁን አዲስ የመጣ ነው የስድብ መንፈስና ሳትሳደብ ነው የምጠየቀው። ጋዲ መጠየቅ ትችላለህ። አሁኑ ላይ ሲሳይ 100,000 አጋንንት እንዳለብህ አረጋግጠህ ማለት ነው።
ጋዲ ጋዲ ጋዲስ
ይህንን ነው ተመስገን አልከው።
ጋዲሳ አንዴ አሴ ጋዲሳ
ወይ
ይሄንን የሉተር ትምህርት ሄሉ ትቀበለው ይሆን?
እንጠይቃታለን። አይ እንጠይቃታለን። ቆይ አይ ሄለን ትቀጥላል። ቆይ እንሰማታለን። አሴ ይቀጥል ብዬ ነው። ሄለን የኔ ናት፣ የትም አትሄድም። ስድቡን ስለሚሳደብ ቶሎ ስለማወርደው ነው። አሴ ይቀጥል።
Okay ተመስገን። ይኸውልህ ምንድን ነው መሰለህ ማወቅ ያለብህ ነገር አንተ ድሮ እኮ ክርስቲያን ነኝ ስትል ነበር ራስን እና ትንሽ ደግሞ ስታወራ ስርዓቱን ደግሞ ጠብቀህ ብታወራ ጥሩ ይመስለኛል። ክርስቲያን ማን ሲሳደብ ደግሞ ሰምተህ ታውቃለህ? ንገረኝ እስኪ መጀመሪያ ልጠይቅህ።
ማንም ሲሳደብ አላየውም። በቃ ይቅርታ፣ ቀጥል ወደ ውይይቱ።
አይ ጠይቀህ ንገረኝ።
ከይቅርታ በላይ ምንም ይኸው ተውኩኝ። ምንድነው?
ስትሄድ ማለት ነው። አንተ ኦርቶዶክስ ሄድክ ማለት ሌላ ደግሞ ተሳዳቢ ነው ማለት አይደለም። እስኪ በማስረጃ ሰው ደግሞ ሲሳደብ ደግሞ የሰማኸው ንገረኝ።
እኔ እኮ እሺ ይቅርታ፣ በቃ ሁሉንም ነገር ይቅርታ፣ በቃ ከይቅርታ በላይ ምንም ላደርግ አልችልም። መልስ፣ ወደ ውይይቱ ግባ።
እሺ፣ አይ ዝም ብሎ ደግሞ መክሰስ ጥሩ አይደለም። አንተ ደግሞ ብሬን ሸቅል እዚህ ክርስቲያን ደግሞ እንትን የሚል የለም። እሺ ጥያቄ መጠየቅ አስፈላጊ ከሆነ እጠይቃለሁኝ ወይም ጠይቁኝ፣ ችግር የለውም። ግን ደግሞ እንደዛ ነገር ደግሞ ባትጠቀም ጥሩ ነው።
እሺ አመሰግናለሁ።
አውርጄዋለሁ። እኔ አውርጄዋለሁኝ። ይሄ የህፃን ጨዋታ ነው።
አይ ይታወቃል።
ብርን ሸቅል ምናምን የሚባል ወሬ የሚያስፈልግ ነገር አይመስለኝም። ስለዚህ ደግሞ አውርጄዋለሁ።
እግዚአብሔር ምስክሬ 1000 live ገብቼ እኔ አንድ ቀን ብር የሚባል ነገር አላውቅም። የሚገርም ነገር 1000 የተሰጠኝን ነው እያያችሁ ነው። ለሁላችሁም ነው የምሰጠው። ባለጌ ሄሉ የቀጥ ከሄሉ ጋር ቀጥል ጋዲ።
ጋዲ ጋዲ ይሰማል?
ወይ።
በዛውም Augsburg Confession ላይ ያለውን እስቲ በተለይ chief article of faith የሚለውን በቃ መሰረታዊ የእኛ እምነት ያስቀመጡትን በተለይ ስለ ጥምቀት chief articles of faith ውስጥ በዋናነት bold አድርጎ ነው የሚያስቀምጠው እና article ስንት ላይ፣ article 8 ላይ አለና።
ዶንኪ ተመስገን ግን ካልቪን የመሰረታት ቤተክርስቲያን ውስጥ ምን ትሰራለህ አንተ? አትወጣም እንደ ከሙሉ ወንጌል ዶንኪ? ኧረ ዶንኪ ውጣ። ምን እየሰራ
By the way አንድ ነገር ሰዎች መማር አለባቸው። አሁን የምታዩት ነገር ታች ላይ የሆናችሁ አሁን ተሜን attack ማድረግ ምናምን ምናምን ነገር ይሄ ድራማቸው እንዳለ ሆኖ አንድ መታወቅ ያለበት ነገር መልስ ስለሌለ ነው። By the way ይሄ ሁሉ ሰው ገብቶ የሚንጫጫው ምን የሚለው መልስ ደስ ይለናል። ጌታ በሚያውቀው ደስ ይለናል። አንድ ነገር እንደውም ጨምርላችኋለሁ። ቆይ እግረ መንገዴን ትንሽ ከጀርባ ድምፅ አለ። ከዚህ በፊት ተናግረናል። አሁን ኦርቶዶክሳውያን ንስሐ አባት ንስሐ አባት ስንል ሰዎች ይደነቃሉ አይደል? ይኸው የሉተር እምነት ራሱ by the way መካነ ኢየሱሶች ለንስሐ አባታቸው የሚናዘዙት።
ጋዲ አንድ ነገር ማስተካከል አለብን። መካነ ኢየሱስ ማለት ማቆም አለብን።
አዎ ሉተራኖች አሉ ለካስ።
ባለፈው
አዎ ሉተራን አሉ።
ሉትራን ለመካነ ኢየሱስ ሉትራን አይደሉም እየተባሉ ስለሆነ ወደ ጴንጤ እንትን ስላሉ ሉትራን እያልክ እንትን ብትል አመሰግናለሁ። ይቅርታ።
እሺ ችግር የለውም። አዎ አዲስ አበባ ውስጥ መካነ ኢየሱስ አይደለንም ሉተራን ነን ብሎ አንድ ልጅ ባለፈው live ስናወራ ነበርና ስፒሮስ ልክ ነህ፣ ተቸገርን እኮ አሁን። እሺ ይሄ ምን መሰላችሁ፣ እዚህ ጋር part 5 ላይ ሄዳችሁ ስትመለከቱ the office of the keys and confession ይላል። Okay ይሄ ደግሞ ያው ስለ ንስሐ የሚያወራበት ማለት ነው። What is the office of the keys ብሎ ጥያቄ ከላይ ጠይቅና the office of the keys is the special authority which Christ has given to his church on earth፣ ምድር ላይ ላለችው ቤተክርስቲያን ክርስቶስ የሰጠው ስልጣን ነው ይልና to forgive the sins of the penitent sinners፣ ኃጢአተኞችን ይቅር የማለት ስልጣን ሰጥቷቸዋል ብለው ነው የሚያምኑት። But to retain the sins of impenitent as long as they do not repent እያለ አስተውሉ። ከዛ ምን ይጠቅሳል መሰላችሁ? Where is this written፣ የት ነው የተጻፈው ይላል። የት ነው የተጻፈው ይላል። ንስሐ መግባት ወይም ደግሞ ኃጢአትን ይቅር ማለት ስልጣን የሚለው ዮሐንስ ወንጌል ምዕራፍ 20 ቁጥር 22 እና 23 ላይ Jesus breathed on his disciples፣ እፍ አለባቸው መንፈስ ቅዱስንም ሰጣቸው። ከዛ በኋላ ኃጢአቱን ይቅር የምትሉለት ሰው ይቅር ይባልለታል፣ ኃጢአቱን የምትይዙበት ደግሞ በሰማይ ኃጢአቱ ይያዝበታል ብሎ ጌታ እንደተናገረው ዮሐንስ ወንጌል ምዕራፍ 20 ላይ ይህን ይናገርና እሺ confession ምንድን ነው፣ ንስሐ ምንድን ነው ብሎ ያብራራል። አስተውሉ። ይሄ የፕሮቴስታንትን material ነው የምናነበው። By the way, confession consists of two parts: one, that we confess our sins። ሁለት part አለ፣ ሁለት ክፍል አለው ይላል ንስሐ። አንደኛ ኃጢአታችን እንናዘዛለን። The other, that we receive absolution or forgiveness from the pastor or confessor። Okay የኃጢአት ስርየትን or ይቅርታን የምናገኘው ከማን ነው ይላል። ይኸው አስተውሉ። From the pastor ወይም ደግሞ confessor፣ ከንስሐ አባታችን ነው የምናገኘው ይላል። ወይ ደግሞ ኃጢአቱን ከምንናዘዝለት አካል or pastor ነው የምናገኘው ይላል። እንዴ ሰዎች ለምንድን ነው የሚደነቁት? ኦርቶዶክሳውያን ንስሐ አባት አላቸው፣ ለንስሐ አባታቸው ኃጢአታቸውን ይናዘዛሉ ሲባል እንዴ ለምን ከእግዚአብሔር ጋር አትገናኙም እያሉ ይወቅሱናል። ይሄው ሉተራኖች፣ ጥንታዊ የፕሮቴስታንት ቤተክርስቲያን የምትባለው ሉተራን ቤተክርስቲያን ናት። ይኸው ኃጢአታቸውን ለካህን ነው የሚናዘዙት። እንዲህ ወገኖች፣ ለዛ እኮ ነው እኛ አጠገባችሁ ያሉ ወንድሞቻችን እናቶቻችሁን እዩ፣ ተመልከቱ። ቤተክርስቲያንን ዝም ብሎ attack ከማድረግ በፊት ሉተር ራሱ ጀማሪው ራሱ ምንድን ነው ያስተማረው ብሎ ይናገራል። Okay ከዛ ምን ይላል መሰላችሁ? ከፓስተሩ ወይም ደግሞ ከ confessor ኡ ንስሐን የኃጢአት ይቅርታን ስታገኙ ከእግዚአብሔር እንደተቀበላችሁ አስቡ። ይኸው from the pastor or confessor as from God himself and in no way
ታሜ ጋዲሳን ልጠይቀው እዚህ ጋር።
Okay mute ማን ያደረገኝ?
ጋዲ እዚህ ጋር ልጠይቀው።
ማን ያደረገ?
አይ፣ ሁሉም ጋር ነው።
እሺ፣ ችግር የለውም።
ራስ ነው mute
ተደርጎ ነበር። በድንገት ሁሉም ጋር ሳይሆን አይቀርም።
ችግር የለውም። አይ እሺ እሺ
ጋዲ ብዙ ሰዓት ስላወራህን ጠይቀህ።
እዚሁ አሁን ያነሳሁት ሀሳብ ላይ ከሆነ ደስ ይለኛል።
አዎ ያነሳው ሀሳብ ላይ ነው።
እሺ፣ ቀጥል ቀጥል።
አንደኛ ሉተር
ሄሉዬ ግን ጠያቂ ብቻ ስትሆኝ፣ ቆይ ይቅርታ፣ ቆይ አንቺ ጠያቂ ብቻ ስትሆኝ ስትጠየቂ ለምንድን ነው busy ነኝ ብለሽ mute የምታደርጊው?
አይ ቢሮ ላይ ስለነበር ቢሮ ላይ ስለነበርኩ ነው ጉዳይ ለማስፈጸም sorry።
ስትጠየቂ መልሽ አንቺ። እሺ
አሁንም መኪና ውስጥ ሆኜ ነው የማወራክ፣ አቋርጬ ወጥቼ ነው። Sorry። እሺ ጠይቀኝ፣ ችግር የለውም መመለስ እችላለሁ።
ቀጥል ሄሉዬ፣ ችግር የለውም። አሁን የተነሳው ከቅድም ጀምሮ እዚህ ስናነሳው የነበረው ሀሳብ ላይ ከሆነ ጠይቂ በቻለ መጠን።
አዎ በመሀል ላይ ጉዳይ እንትን ሳደርግ ስለነበር ነው።
እሺ፣ እሺ።
ምንድነው አሁን ያነበብካቸው ላይ የሉተር የእምነት አቋሞች ላይ በውሃ ጥምቀት ጉዳይ ላይ በንስሐ አባት ጉዳይ ላይ ያነሳ ነበረ ዝርዝር። እና አንደኛ ነገር ሉተር የፕሮቴስታንት መስራች ነው ማለት ስልጣን ያለውን የመጽሐፍ ቅዱስ ቃል ሙሉ ለሙሉ ነገሮችን በአግባብ ሙሉን የመቀበል ግዴታ አለበት ወይ ደግሞ ፍጹም ነው ወይም ፍጹም መሆን አለበት ወደሚል አይሄድብህም ወይ? ምክንያቱም የእምነት አባት ነው። ምናልባት መስራች ሊሆን ይችላል፣ protest አድርጎ ወጥቶ ሊሆን ይችላል። ግን በዚህ ስልጣን ባለው ቃል ላይ አንዳንድ ጊዜ ከሉተር ፍጹምነት እንዲጠበቅ የፈለከው ለምንድን ነው ጋዲ? ምክንያቱም አንደኛ በውሃ ጥምቀት ላይ ጥምቀትና ምንድን ነው ውሃ ጥምቀትና እምነትን ነጣጥሎ ወይ በጣጥሶ አይደለም ያስቀመጠው። አንድ ሰው ካመነ መጠመቅ አለበት የሚል strict አቋም ይመስለኛል። ይሄ ደግሞ የወንጌል አማኞችም አቋም ጭምር ነው። እምነት ብቻ ሲባል እኮ ውሃ ጥምቀትን አይጨምርም ማለት ብቻ አይደለም።
ውሃ ጥምቀትም በእምነት የሚፈጸም ስለሆነ ማለት ነው።
የት ነሽ? የት Denomination ነሽ አንቺ? እምነትሽን ባወቅ ደስ ይለኛል። አሁን ከምታወሪው ነገር አንጻር የት denomination ነሽ? የት ነው አምልኮ የምትፈጽሚው?
ወንጌል አማኝ ነኝ። ያቀኛል ተሜ።
የት? አይ ወንጌል አማኝ የሚለው ይሄ በደፈናው የሚባለው ነገር ቀርቷል።
ወንጌል አማኝ ነኝ።
የት ነው አምልኮ የምትፈጽሚው?
እንዴ ወንጌል አማኝ ነኝ አይገልጠንም ማለት ነው? አልገባኝም።
አይ ሙሉ ወንጌል ነሽ?
አንተ ኦርቶዶክስ ነኝ ስትል እኮ ሚካኤል ነህ ገብርኤል ነህ ምናምን እንደማለት ነው።
መካነ ኢየሱስ ነሽ?
አውቃ
አይደለም። No, no, no፣ አይ ይለያያል፣ ይለያያል። ለምን እንደሚለያይ ያሳይሻል። አሁን ሄዱ Fallacy አትስሪ።
እሺ ይሁንልህ፣ ችግር የለውም።
አሁን ለምሳሌ ለምን መሰለሽ?
እሺ ቀጥታ ልመልስ፣ ችግር የለውም። እኔ የኢትዮጵያ ማህደረ መለኮት የሚባል ቤተክርስቲያን ነው የማገለግለው።
ቆይ አንዴ፣ ቆይ አንዴ። የት ነው?
አይ ከሙሉ ወንጌል የወጣች አሁን የራሷን እንትን normal እንትኗ የሙሉ ወንጌልና የመሰረተ ክርስቶስ እንትን ያላት ናት።
እኔ ወንጌል አማኞች ይመቸኛል።
ጤናማ የሆነ የወንጌል አማኝ ወሰደች።
Okay።
በቃ።
ያው መሰረቴ ኦርቶዶክስ ናት። እሺ።
ለመሰለሽ ሄሉዬ እንደዛ ያልኩሽ አንድ ቀለል ያለ ምሳሌ ልስጥሽ። ለምሳሌ maybe ልታቂም ላታቂም ትችያለሽ። አንድ የመካነ ኢየሱስ church
ቆይ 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 ጋድዬ ቆይ ቆይ ይቅርታ ምላሴን በላኝ በጌታ ይቅርታ።
እኔ እኮ እየጠየኩህ ነው ጋድዬ።
አይ መሰረትሽ ኦርቶዶክስ ከሆነ ከኦርቶዶክስ plant ለማድረግ ስትፈልጊ ስላልተመቸሽ ነው በወንጌል አማኝ ውስጥ license ወስደሽ የከፈትሽው church። መሰረቱ ኦርቶዶክስ ከሆነ ይቅርታ አድርጉልኝ፣ ከርዕስ ከወጣሁኝም ዝም እላለሁ። መሰረታችን ኢየሱስ ነው ብዬ ነው የማስበው እኔ። መሰረቴ ክርስቶስ ነው።
አይ ከየት ነው የወጣሽው? አይ ስለ ተቋም ስለተጠየቀ ነው። መሰረቴማ ክርስቶስ ነው።
እኮ አይ ከዛ ስለማይሆን ነው ከኦርቶዶክስ plant አድርጎ license ስለማይወሰድ ወደ ፕሮቴስታንት መተሽ ላይ እሺ ቀጥሉ።
አይ አይደለም፣ አይደለም፣ አይደለም።
እሺ እሷን ለማወቅ ፈልጌ ነው። ተባረኩ።
እሺ ችግር የለውም።
ባይመለስም ተመልሶልኛል።
አይ መልሳለሁ።
ቀጥሉ ጋድ።
እኔ የነበርኩት ሰንበት ትምህርት ቤት ውስጥ ነው። ልደታ ቤተክርስቲያን ሰንበት ትምህርት ቤት ነበርኩ። ስለዚህ በ1980ዎቹ ነው በወንጌል እንቅስቃሴ በነበረው ስደት ወጥቻለሁ።
ሄሉዬ ችግር የለውም። ችግር የለውም። ሄሉዬ አንድ ጥያቄ ልጠይቅሽ።
በቃ ይሄ ነው። እሺ።
አንድ መካነ ኢየሱስ church ውስጥ የተጠመቀ አንድ ሰው ወደ ሌላ ወደ ሙሉ ወንጌል or መሰረተ ክርስቶስ ሲገባ እንደሚጠመቅ ታውቂያለሽ?
እሱማ ከተሐድሶም ሲሄድ ያጠምቁ ነበር።
ስለዚህ አንድ ጥያቄ እዚሁ ጋር ልጠይቅሽ። መካነ ኢየሱስ ወንጌል አማኝ ስላልሆነች ነው እዛ የተጠመቀው ጥምቀት ስለማይሰራ ነው ድጋሚ ሲመጣ ለምንድን ነው የሚያጠምቁት?
Doctrine ኣቸው ነው ብዬ ነው የማምነው።
እንዴ ጥምቀቱ? ስለዚህ የመካነ ኢየሱስ ወንጌል አማኝ ከሆነች ለምንድን ነው እንደ አዲስ
አይ ሳይሆን ጥምቀቱ ሳይሆን doctrine ኣቸው ህፃን ልጅ የተጠመቀ ህፃን በክርስቶስ ኢየሱስ እምነት ወይም ልጅነትን አያገኝም የሚል ጠንካራ የእምነት አቋም ስላላቸው በዛ መሰረት ያጠምቋቸዋል።
ስለዚህ የመካነ ኢየሱስ ጥምቀት valid አይደለም ማለት ነው።
አዎ ብዬ ነው የማምነው።
ስለዚህ አሁን አየሽ አይደለ? አሁን ቅድም አንድ ነን እኔ የወንጌል አማኞች ነን የሚለው ራሱ በደፈናው አንድ እንዳልሆናችሁ በዚህ በጥቂት ነገር ራሱ ማየት እንችላለን።
አይ እኔ እኔ አንደኛ ነገር ይኸውልህ አንድ ነን አንድ አይደለንም በሚል መፈክር አለ ምን የገባሁት ቅድም ተናግሬያለሁ።
ለምን አዎ ወንጌል አማኝ ነን።
አንድ ነን አንድ አይደለንም። እኔ መጽሐፍ ቅዱስን በትክክል ከሚያስተምር ማንኛውም አካል ጋር አንድ ነኝ።
እሺ አንድ ጥያቄ ልጠይቅሽ። ቅድም ያልሽው ላይ ሉተርን ፍጹም አድርገን እሺ ፍጹም አድርገን ነው የምታስበው ያልሽኝ ነገር አለና ወደ እሱ ሳይሆን
ቃሉን ካልጠቀሰልኝ ግን እለያለሁ እዛ ጋር ማለት ነው። እሺ። አይ ሉተርን ፍጹም እንዲሆን አረከው ብዬ ነው።
አይ እኔ አላረኩትም። By the way እኔ ለምን ሀሳቤን ለምን እንደማነሳ የሚሰሙ ሰዎችም ወንድሞችም ይረዱኛል። አንድ ጥያቄ ልጠይቅሽና ጌታችን የዮሐንስ ወንጌል
አሁን ለመሰለ ጋድዬ ይሄን የጠየኩ ለመሰለ ሉተር እነዚህ እነዚህ ነገሮችን አይቀበልም እናንተ ይሄን ትቀበላላችሁ ስትል ወዴት መሰለ የሚወስደው ሉተር የእናንተ representative መሆን አይችልም ወደሚል ነው የሚሄደው።
ገብቶኛል ሄሉዬ። ጀማሪው እሱ ስለሆነ ነው። By the way ጀማሪ አዎ አይችልም። By the way አይችልም፣ አይችልም ደግሞ
ወደዛ ነው የሚሄደው እና የሆነ ነገር ላይ ስለሳተ የእናንተ representative መሆን አይችልም ማለት ትችላለህ። አሁን ለምሳሌ የኢትዮጵያ ቤተክርስቲያን አባት አንድ ነገር ቢሉ በቀደም አሁን እዚህ ጋር አንድ ጭቅጭቅ ተነሳ።
ከአንቺ ጋር እሺ አንቺና ሉተር ሄሉዬ እሺ አንቺና ሉተር የምታምኑበት የሚመሳሰል ነገር አንድ ነገር ንገሪኝ እሺ።
ለምሳሌ እዚህ እኔ እውነት ለመናገር ሉተር ምንድን ነው የሚያምነው እኔ ምንድን ነው የማምነው ብዬ አመሳስዬ አልመጣሁም ወደዚህ እምነት።
ስለዚህ በቃ የሚመሳሰልም ነገር by the way አሁን ከነገርሽኝ ነገር አንጻር የሚመሳሰልም ነገር የላችሁም እና ወደሚቀጥለው ጥያቄ ልሂድ። ሄሉዬ አንድ ጥያቄ ልጠይቅሽ። ጌታችን ኢየሱስ ክርስቶስ ኃጢአቱን ይቅር ያላችሁለት ሰው ኃጢአቱን ይቅር ይባላል፣ ኃጢአቱን የያዛችሁበት ሰው ደግሞ ኃጢአቱ የተያዘበት ይሆናል ብሎ የዮሐንስ ወንጌል ምዕራፍ 20 ላይ ሲናገር ምን ማለቱ ነው?
በቃ ይያዛል ነው ይታሰራል ነው።
ስለዚህ ይታሰራል ማለት ለሰው የሆነ ሰው ኃጢአትሽን ከያዘብሽ ኃጢአትሽ በቃ ተይዞ ይቀራል በእግዚአብሔር ዘንድ ማለት ነው። ምን ማለት ነው?
እኔ እውነት ለመናገር በጣም ብዙ መጽሐፍ ቅዱስ ላይ ፍቺ ያላገኘንባቸው እንደዚህ አይነት ቃሎች ብዙ አሉ። በጣም ብዙ አሉ።
ስለዚህ አልገባሽም፣ ይሄ ክፍል ማለት ነው።
እውነት ለመናገር ብዙ በጣም ብዙ አሉ።
ይሄ ክፍል አልገባሽም ገና።
አይ ብቻ አይደለም፣ በጣም ብዙ እንደዚህ አይነት አንደኛ ነገር ምልክ የእግዚአብሔር ቃል እኔ ባህር ነው ብዬ አምናለሁ። ሁለተኛ commentator ዎችን ይዘን ማብራሪያዎችን ይዘን ልናጠና እንችላለን። ግን እኔ የምለው ምንድን ነው
እሱ ነው commentary ዎች maybe እስከ ዛሬ ያነበብሻቸው commentary ዎችን ሄሉ ይቅርታ አድርጊልኝና እስከ ዛሬ ያነበብሻቸው commentary ዎች ምንድን ነው የሚሉት?
አዎ አይቻቸዋለሁ እና እርስ በርሳቸው fallacy ዎች እርስ በርስ Fallacy ይኸውልህ፣ እርስ በርስ fallacy የሆኑ አሉ።
ምንድን ነው የሚሉት?
አንዳንዶቹ እያንዳንዱ ቤተ እምነት ለራሱ doctrine ይኸውልህ፣ ቆይ ስማኝ፣ ቆይ ስማኝ ስማኝ፣ በጣም ብዙ ሰው ስላለ ተጠንቅቄ ማውራት አለብኝ ነው አይደለም?
እስኪ ያነበብሽውን ንገሪኝ። ያነበብሽውን ንገሪኝ። ያነበብሽውን ንገሪኝ። አይ ያነበብሽውን ንገሪኝ። ችግር የለውም። አይ ነፃ ሆነሽ ያነበብሽውን ንገሪኝ።
አይ ችግር ስላለው ነው፣ ችግር ስላለው ነው። ለመሰለ ነፃ ማንሆንበት ምክንያት በቃ በቂ ምክንያት ስላለኝ ማለት ነው። ስለዚህ አሁን ምን ልልህ ነው እኔ እንደዚህ ወደ አንደኛ ወደ ርዕስ ተመለስ፣ ሁለተኛ እንደዚህ በጣም ብዙ አጨቃጫቂ የሆኑ ርዕሶች ጋር እኔ debate የማድረግ የግል እንትን የለኝም፣ የግል አቋሜ ነው። እንደዚህ አይነት የተንጠለጠሉ ብዙ ጥቅሶች አሉ። እዛ ጥቅስ ላይ ቆሜ በፍጹም እኔ ክርስትናን እምነት መስርቼ አላወራም። ለሌሎችም እንትን መሆን አልፈልግም።
አሁን እኮ እሱን ነው ቅድም ምን አልሽኝ መሰለሽ ሄሉዬ፣ ላስታውስሽ። አሁን ምን መሰለሽ አንቺ ካልሽው ተነስቼ ነው by the way እኔ አሁን አንቺን የመጨቃጨቅ ሱስ ኖሮብኝ ሳይሆን ቅድም ምን አልሽኝ? ሉተር የዮሐንስ ወንጌል ምዕራፍ 20ን ይህንን ክፍል እንደ ማስረጃ ለንስሐ አባት መናዘዝ የሚለውን እንደ ማስረጃ ያቀርባል ብዬ ሳቀርብ ምን አልሽኝ ራስሽ? ሉተር እኮ ፍጹም ልታደርገው ወደዛ ልትወስደው ነው ወይ? ሉተር የተረዳው ነገር በሙሉ ልክ አይደለም አልሽኝ። ስለዚህ ምን ጠየቅኩሽ? ኃጢአቱን የያዛችሁበት ሰው
ልክ አይደለም ሳይሆን ልክ ላይሆን ይችላል ነው። በእግዚአብሔር ቃል ስመዝነው ልክ ላይሆን ይችላል። ስለዚህ ጥለዋለሁ ማለት ነው።
እስኪ መዝኙ። እሺ፣ ይህንን ጥቅስ መዝኙና ትክክለኛው መረዳት ንገሪኝ። እሺ ካነበብሽው።
ምክንያቱም ይኸውልህ ንስሐ መቼስ ይኸውልህ የኃጢአት ስርየት እኮ የምንለው አንደኛው የኃጢአት ስርየት መቼስ ያ ከአባታችን አዳም የነበረው የኃጢአት በደል ነው አለ ዋናው የኃጢአት ስርየታችን ማለት ነው። ስለዚህ ለኃጢአት ስርየታችን ለእኛ ብቁ ደም አለን፣ ብቁ ደም አለኝ ብዬ አምናለሁ። ያ ደግሞ የክርስቶስ ኢየሱስ ደም ነው። የንስሐ አባትና ወይም የእረኛ ስራ ወደ ክርስቶስ የማቅረብ፣ ወደ እግዚአብሔር የማቅረብ እድል የመስጠት በር ነው እንጂ ንስሐ የመስጠት እድል አለው ብዬ አላምንም።
አሁን እኔ
ይሄ በቃ fallacy ነው፣ fallacy ነው።
አሁን እኮ ለዛ ነው Okay ሄሉዬ በቃ እሺ፣ አሁን እንትን እንዳንል ለመሰለሽ by the way ለዛ ነው አሁን ቅድም ወንጌላዊ like የወንጌል አማኞች ነው የሚለው ጥላ just በስም ደረጃ ነው። ወንጌላዊ አማኝ ነን የሚለው ድፍን ብሎ ውስጥ ላይ ሲገባ ግን በጣም ሰፊ ሰፊ የሆኑ የትምህርት ልዩነቶች አሉ። ስለዚህ ለዛ ነው የጠየኩሽ። በደፈናው እንዲህ ነው አይባልም ብዬ የነገርኩሽም ለዛ ነው።
ሊኖር ይችላል ሊኖር ይችላል።
Okay ብዙ አይነት ትምህርቶች ስላሉ
ደግሞ ይኸውልህ ይሄ እኮ በእኛ ዘመን ላይ ብቻ የሆነ አይደለም። በየትኛውም ዘመን ውስጥ ገባክ። መጀመሪያም እኮ የነበሩ 500 ላይ 400 ላይ ስብሰባ ላይ እኮ ሲቀመጡ የነበሩት እንደ ኬልቄዲያ ጉባኤ ምናምን እነዛ አምስቱ ጉባኤዎች በዚህ ምክንያት እኮ ነው። አንዱ ከአንዱ ጉባኤ አንዱ ጉባኤ ከአንዱ ጉባኤ አንዱ ጉባኤ እያለ እኮ የመጣው ሰዎች ስለሆኑ ነው። እኔም እንደዛ ነው የማየው።
አዎ ግን አሁን ያኔ ምን መሰለሽ አዎ ሄሉዬ፣ ያኔ ምን መሰለሽ የሚደረገው ግን ለእውቀት እንዲሆንሽም በዛው በፊት አሁን ጉባኤ ለምሳሌ የመጀመሪያ ኒቂያ ጉባኤ ላይ 325 ላይ ተሰበሰቡ።
እኔ ከዚህ የተለየ አላየውም።
አዲስ ትምህርት ሲመጣ okay፣ አዲስ ትምህርት ሲመጣ ተሰበሰቡና ያንን አዲስ ትምህርት ያመጣውን ሰው ይወገዛል፣ ሙሉ ለሙሉ ከቤተክርስቲያን ተቆርጦ ይጣላል። 381 ላይም ደግሞ የኮንስታንቲኖፕል ወይ የቆስጥንጢንያ ጉባኤ ላይም አዲስ ትምህርት ያመጣው ሰው ተቆርጦ ተጣለ፣ ይወገዳል። 431 ላይም ደግሞ የ Council of Ephesus የኤፌሶን ጉባኤ ላይም እንደዚሁ ድንግል ማርያም ወላዲት አምላክ ልትባል አይገባም፣ ኢየሱስ ክርስቶስ ደግሞ two person ነው የሚል ትምህርት የመጣው ያንን ትምህርት ደግሞ አዲስ ትምህርት ሲመጣ ተቆርጦ ይጣላል። በፊት የነበሩ ሰዎች አንቺም በሃይማኖትሽ እኔም በሃይማኖቴ እንዲሁም ቀጥል የሚል አይነት ideology የላቸውም። አዲስ ትምህርት ካመጣሽ ያንን ትምህርት እንድታስተካኪ ጥሪ ይደረግልሻል፣ ትምህርት ይሰጥሻል፣ ምን ይባልሻል። አልቀበልም የምትይ ከሆነ እንዲሁ ቀጥል ሳይሆን ተቆርጠሽ ትጣያለሽ። ቤተክርስቲያን ውስጥ አትቀጥይም ከዛ በኋላ። እና ይሄን ለማለት ነው።
ይሄ እኮ ግልጽ እኮ ነው። አሁን መሰለክ አሁን የሉተር አስተምሮች ሉተር በዘመኑ አይደለም፣ ይኸውልህ አይደለም አኖ ሳይሆን አሁን አጠቃላይ አጠቃላይ
በሉተር አስተምሮ እኮ by the way አንቺ ክርስቲያን አይደለሽም ሄሉ። በሉተር አስተምሮ አንቺ ክርስቲያን አይደለሽም። By the way በሉተር አስተምሮ አንቺ ክርስቲያን አይደለሽም።
I know I know I know I know I know።
አይደለሽም።
እኔ ግን ምንድነው ማጠቃለያ ቆይ ስማኝ፣ ቆይ አይደለም፣ ቆይ ስማኝ፣ ማጠቃለያው ላይ አንድ ነገር መናገር ስለምፈልግ ነው።
እሱን ካወቅሽ ታዲያ እንዴት ነው ታዲያ ሁለታችንም የወንጌል አማኝ ነን የምትይው?
ቅድም እንዳልከው ነው፣ የሆነ ነገር ይሰራሉ፣ የሆነ ድንጋጌ ያስቀምጣሉ፣ ደግሞ ሌላ ይመጣና ቆርጦ ይጥለዋል። እንደዚህም ደግሞ ለሉተር የሚያስፈልገው ከሆነ ወይ በእኔ generation ወይ ከኔ generation በኋላ ይህንን ደግሞ የሚያስተካክል ሊነሳ ይችላል። እንደዛ ብንግባባ አይሻልም?
ስለዚህ
የወንጌል አማኝ አስተምህሮን በጣም የሚቃወምና የሚጣረሱ ነገሮች ነገ ደግሞ አንድ ትውልድ ተነስቶ
የመጨረሻ አንድ ነገር ልበልና ሄሉዬ አንድ ነገር ልበል፣ የመጨረሻ ልበልና ለስፒሮስ እድል ሰጠዋለሁ። ረዥም ሰዓት ስለያዝን ቀጥል ቀጥል ስፒሮ።
አይ ጋዲ ይቅርታ አድርግልኝና የኒቅያ ጉባኤ አሁን ተሰብስበው
ግን እዚህ ጋር ግን ሲፒሮስ ግን ከመግባቱ በፊት እኔ አንድ ማስተካከያ ተምዬ እኔ church አልከፈትኩም።
ሄሉ ግን በጣም ብዙ ነገር ነው የምታወሪው።
እኔ church አልከፈትኩም። ቆይ እኔ church አልከፈትኩም።
እሺ ቆይ አንድ ጊዜ mute አድርጉላት ትመለስልህ። እሺ።
አዎ እኔ church አልከፈትኩም። እንደዛም church የግለሰብ ናት ብዬም አላምንም። በዛ መስመርም አልሄድኩም። ይቅርታ ማስተካከያ እኔ እያየሁ ስለሆነ
እሺ። አይ ግን ስሙ የቸርቹ ስም አዲስ ስለሆነብኝ ነው። መልካም ችግር የለውም።
አዎ ልክ ነው። አዎ፣ እንደዛ
አዎ ግን መሰረቱ መሰረቱ
ሄሉ ግን የሆነ ወንድሞች የሚሉሽንም ነገር እየሰማሻቸው አይደለም ፈጽሞ የምታወሪው፣ የራስሽን ፍላጎት ብቻ ነው የምታወሪው።
ፍላጎት አላወራም።
ሉተር ምን ይላል የሚለውን የአንቺ የእምነት መነሻ የሆነው ሉተር ምን ይላል የሚለውን ነገር ራሱ አላወቅሽም።
እኔ የገባሁት no እኔ ሉተር አይደለም የእምነት መነሻ ብዬ ተናግሬያለሁ። አይ አቋሜን ግልጽ አድርጌያለሁ።
እሺ በቃ መልካም በርቺ።
በቃ አይ ወደ ውይይቱ እንሂድ። ቆይ ሲሲ ቆይ ትቀጥላለህ አንተም አንድ ጊዜ ስለጀመሩ ከእሷ ጋር ሲስ ከጋዲሳ ጋር የጀመራችሁትን ሀሳብ ነው የምጨርሱት። ጋዲሳ ከዚህ በኋላ ጣልቃ አይገባም። ስፒሮስ እና ሄሉ የምትሉትን ነገር በልና ስፒሮስ ሄለን በይለትና ቀጥታ ወደ
አይ ይቀጥሉ። አይ፣ ሄሉ ያለችው ነገር
አንድ ነገር ተምዬ
እኔም point ነበረ ቅድም ባነሳቸው ጥያቄ።
አንድ ጉባኤ
እሺ ዴቪ ግባሽ፣ ዴቭ ግባ። ዴቭን አፈን ነው። ዴቭ ግባ መለኛው።
ስፒሮስ ሲጨርስ መቀጠል እችላለሁ።
እኔንም አፍናቸዋል።
ቀጥሉ ቀጥሉ። የኒቅያ ጉባኤ አሁን ጉባኤው ከተሰበሰበ በኋላ የኒቅያን ጉባኤ የቆረጠም ያስተካከለም የለም። ሁለተኛው ጉባኤንም እንደዛው አርዮስን መልሶ ያመጣ ሰው የለም እና ሄሉ ጉባኤ ላይ ያለችው ትክክል አይደለም።
እኔ አይደለም እኮ ያልኩት፣ ስጲሮ ጋዲሳን በለው። እኔ አይደለም ያልኩት።
ጋዲሳ አለ እንደዛ አለ።
ስጲሮስ ጋዲሳ ነው
አንቺ ነው አንዱ ጉባኤ
ኧረ እኔ እንደዛ አላልኩም።
እንደዛ አላለም እኮ።
አንዱን እንትን ያለው ያልሽው አንቺ ነሽ።
አይ አይደለም፣ እኔ እሱ ላለው ነው እንትን የሰጠሁት።
እሺ
እኔ አይደለሁ መነሻው። Sorry።
ያው ጋዲሳም ስላለ
ተምዬ እኔ ምሳ ልወጣ ስለሆነ እንደው ይቅርታ አድርግልኝና አንድ ነገር ግን ለሰው ግልጽ ማድረግ ፈልጋለሁ፣ ሰው መረዳት እንዲኖረው ከይቅርታ ጋር 30 ሰከንድ። ሁሉም ክርስቲያኖች አንድ ማወቅ ያለባቸው ነገር፣ አንዴ ሲስ mute አድርገው፣ አንዴ ይቅርታ፣ አንዴ ይቅርታ።
እሺ እሺ ወንድሜ፣ ግን ቀጠሮ ቢይዝ ብዬ ነው። ይቅርታ ግን ወንድሜ፣ እኔ አንተም እየወጣህ እንደሆነ ነግረኸኛል ለምሳሌና ይቅርታ ግን በትልቅ ትህትና።
ችግር የለውም። Live ስንከፍት ሲስ ወንድማችን live ስንከፍት እኛም የምንከፍትበት ጊዜ ስላለ live ስንከፍት መተህ በቃ በነፃነት መወያየት እንችላለን። ችግር የለውም።
ማታ ማውራት እንችላለን። እኔ
ዛሬ የምከፍት ከሆነ እርግጠኛ አይደለሁም፣ ጌታ በሚያውቀው ግን የምከፍት ከሆነ መወያየት እንችላለን።
ተመስገን ቀጠሮ ይስጠንና ለመሰለ እኔ አሁን እናንተ ጋር መሞገት የምፈልገው ነገር issue አይደለም ነው እያልኳቸው ያለሁት፣ ምክንያት ሊሆን አይችልም።
ነገ ከፍታለሁ። ሲስ እንደዚህ እናድርግ።
በቃ ወይ ተሜ ነገ ይከፍታል።
ነገ ጠዋት ከ4 ሰዓት ጀምሮ ከፍታለሁ። ጋዲሳ ይመጣል። ጋዲሳና አንተ ባላችሁበት በዚህ ርዕስ ብቻ ሁለታችሁ ካወራችሁ በኋላ ነው ወደ ሌሎቹ የምንሄደው።
በጣም ጥሩ። ስለዚህ በዚህ አመሰግናለሁ።
በዚሁ ርዕስ ሉተር ሉተር ለክርስትና ሕይወት issue ይሆናል የሚል ርዕስ ይዤ መጥቼ ጋዲሳ አዎ ለፕሮቴስታንት issue ይሆናል ይላል፣ አንተ ደግሞ issue አይሆንም በሚል ተዘጋጅበት። ነገ ጠዋት 4 ሰዓት ላይ ከፍታለሁ። በቃ ችግር የለውም።
አመሰግናለሁ። ስለዚህ ጋዲሳ ይሄን refer አድርገና issue የምታደርጋቸው ነገሮች እናያለን። አመሰግናለሁ ሁላችሁንም።
ወንድሞቻችንና ለእህቶቻችን ማለት የምፈልገው ምንድን ነው፣ ይሄ ታድሶ የሚባለው concept by the way ለቤተክርስቲያን አይሰራም። አሁንም ደግሞ አሉ ታድሶ የሚባለው ነገር ለቤተክርስቲያን አይሰራም። ለምን መሰላችሁ? ኢየሱስ ክርስቶስ የቤተክርስቲያን ራስ ነው። Okay፣ ራስ ነው ስንል ጠባቂዋም ነው። Okay፣ ይሁዳ 1:4 ላይ ምን ይላል? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ይላል። ሃይማኖት አንዴ ተሰጥቷል። ትምህርት አንዴ ተሰጥቷል። Okay፣ መገለጥ አንዴ ተሰጥቷል። የሆነ በየጊዜው update የምናደርገው የሆነ antivirus ነገር አይደለም። በየጊዜው update የሚደረግ ነገር አይደለም። ያ እውነተኛው ትምህርት ለሐዋርያት ተሰርቷል። ሐዋርያት ደግሞ ለሚቀጥለው ትውልድ ያንን እውነተኛ ትምህርት ያስተላልፋሉ። Okay፣ ያ ቅብብሎሽ ሁሌም ይቀጥላል። ለምን? ጌታችን ኢየሱስ ማቴዎስ 28 ቁጥር 19 ላይ ምን አለ? እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ተናግሯል። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ሲናገር ሐዋርያት እስከ ዓለም ፍጻሜ ኖረው አይደለም። ነገር ግን ከሐዋርያት በኋላ የሚነሱ ክርስቲያኖች በሙሉ፣ ቤተክርስቲያን ውስጥ ያሉ አባቶችም ሆኑ አገልጋዮች በሙሉ ከእነርሱ ጋር ማን ይኖራል ማለት ነው? ኢየሱስ ክርስቶስ ይኖራል። ስለዚህ ቤተክርስቲያን ተሐድሶ ያስፈልጋታል፣ እንዲህ እንቀይራታለን። አሁን ቅድም ሄሉ ምን አለች? የሆነ ሰዓት ላይ ለሉተርም እኮ ተሐድሶ ሊመጣ ይችላል። Okay፣ ዛሬም ላለ ሰው ተሐድሶ ሊመጣ፣ እንደዛ ከሆነማ እውነት ክርስቶስ ታዲያ ጠባቂነቱ ምኑ ጋር ነው? Okay፣ እውነተኛውን የክርስቶስ የራሱን ትምህርት የማይጠብቅ ከሆነ፣ መንፈስ ቅዱስ እውነተኛውን የክርስቶስ ትምህርት ቤተክርስቲያን ውስጥ የማይጠብቅ ከሆነ የክርስቶስ ጠባቂነት የቱ ጋር ነው? ለዛ ነው by the way እውነተኛው የክርስትና ትምህርት የዛሬ 2000 ዓመት የነበረው ዛሬም ቤተክርስቲያናችን ውስጥ አለ። ያ ትምህርት በጊዜ ዘመን ውስጥ በጊዜዎች ውስጥ የሚቀያየር ነገር አይደለም። Okay፣ ለዚህ ነው መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ሲባል መንፈስ ቅዱስ ጳጳሳትን የሚሾመው ያኔ የዛሬ 2000 ዓመት ብቻ አይደለም። ይሄ ይቀጥላል እስከ ዓለም ፍጻሜ ጌታ እስኪመጣ ድረስ ቤተክርስቲያን የገሃነም ደጆች ስለማይችሏት እና ይሄ ትምህርት ይቀያየራል፣ በየጊዜው ታድሶ እንዲህ እንዲህ ይደረጋል የሚለው መሰረታዊ ሃይማኖታዊ ነገር ላይ የሚቀየር ትምህርት የለም። ለሐዋርያት የተሰጠው ትምህርት ዛሬም እኛ ጋር አለ። ይህን ለማለት ነው። እግዚአብሔር ያክብርልኝ ተምዬ፣ በጣም ነው የማመሰግነው።